እኛ የእርቅ ማዕድ የሬዲዮ ፕሮግራም የምንሰራው በነፃ ነው። በነፃ ምንም አይነት ክፍያ አናስከፍልም። ስለዚህ ወደ የእርቅ ማዕድ ሬዲዮ ፕሮግራም በምትመጡበት ጊዜ አንዳንድ ሰዎች እባካችሁ እኔ ብር የለኝም ግን ጉዳይን እንድሰሩልኝ እፈልጋለሁ የሚሉ በርካታ ሰዎች አሉ። እኛ ከማንም ሳንቲም አንቀበልም፣ ገንዘብ አንቀበልም።
ገንዘብ አንቀበልም።
Already ምንድነው እዚህ ቦታ ላይ የእርቅ ማዕድ ፕሮግራም በሚሰራበት ጊዜ ፕሮግራሙን ስፖንሰር የሚያደርጉት ድርጅቶች አሉ።
የሚያደርጉ ድርጅቶች
ፕሮግራሙን ስፖንሰር የሚያደርጉት ድርጅቶች በአጠቃላይ ስራው ለስራው ነው። ገቢው እዛ ስፖንሰር የተደረገበት ገቢ ሙሉ በሙሉ የሚውለው ለስራው ነው፣ ሌላ ጉዳይ አይውልም።
ለስራው ነው።
ስለዚህ እርቅ ማዕድ ላይ የምክር አገልግሎት አለ፣ የምክር አገልግሎት አለ።
ከእርቅ ማዕድ ላይ ከቀረቡም በኋላ የምክር አገልግሎቱም ወጪ ጭምር ነው የሚሸፍኑላቸው።
ከምክር አገልግሎቱ በተጨማሪ ጉዳዮችን ለመስራት የስልክ ወጪ ሊሆን ይችላል፣ ሄደን የምንንቀሳቀስባቸው የነዳጅ ወጪ፣ እነዚህ እነዚህ ነገሮች አሉና ለዚህ ስራ ስለምናውል በነፃ ስለምንሰራ ወደ ቢሮአችን በመምጣት አገልግሎትን ማግኘት ትችላላችሁ።
ማግኘት ይችላሉ።
የተጣላችሁ እናስታርቃለን። ሰላም በየቤቱ በየቤቱ ተሸክመን የምንሄደው የሰላምን ስራ ነው ማለት ነው። ስለዚህ ወደ ቤታችሁ በምንሄድበትም ጊዜ እባካችሁ በፍቅርና በሰላም እንድታናግሩን አንድ ቀን በየቤታችሁ እንመጣለን። አመሰግናለሁ። ወደ ታሪካችን መግባት እንችላለን።
እሺ እንዳልክ እኛም አንተን እናመሰግንሃለን። የዛሬው ባለ ታሪካችን እንግዲህ ቀደም ሲል እንዳስተዋወቅኩ ተስፋ ይባላል። በ98 ዓመተ ምህረት ማትሪክ ወስዶ 4 ነጥብ አምጥቶ የሕክምና ትምህርት ክፍል በአዲስ አበባ ዩኒቨርሲቲ ሲከታተል ነበረ። የቀደም ሲል እኔ የገለጽኩ ለአድማጮቻችን የገለጽኩላቸው ታሪክ ያንተ ታሪክ ነው ተስፋዬ። ወደ ዝርዝሩ ከማለፋችን በፊት ግን እንደው ከአስተዳደግህ እንደተለመደው እኛ ከአስተዳደግ ነው የምንጀምረውና ጥያቄዎቻችንን ከዛ ብጀምር ደስ ይለኛል። የት ነው የተወለድከው? የት ነው ያደግከው? አስተዳደግህ ምን ይመስል ነበረ? በትምህርትም ደግሞ በጣም ጎበዝ እንደሆንክ የማትሪክ ውጤትህንም ሌሎችንም የትምህርት ማስረጃዎችን ስታሳየን ነበርና ከዛ ጋር አያይዘህ እስቲ ንገረን። የት ተወለድክ? የት አደግክ?
እሺ፣ በቅድሚያ ይህን እድል ስለሰጣችሁኝ
ያው ተወልዶ
አመሰግነናል ነው።
እጅግ በጣም አመሰግናለሁ።
ያደገው ወደ
እሺ።
ስሜ ያው ከቅድም እንደተጠቀሰው ተስፋዬ ይባላል። የተወለድኩት አዲስ አበባ ነው። ልዩ ቦታው ደግሞ ያው ቄራ አካባቢ ነው። ቄራ ጎፋ ገብርኤል። የተማርኩት ፊት አውራሪ ይላቅ አድርገህ አንደኛ ደረጃ ትምህርት ቤት elementary ከ1 እስከ 8፣ 9ና 10 አብዮት ቅርስ ወይም በቅጽል ስሙ ጂሴ፣ 11 12 በውጭ ሚሽነሪዎች ሳን ጁሴፔ በሚባል የውጭ ድርጅት ስፖንሰር አድራጊነት ካቴድራልና አደይ አበባ ነው። ይሄም በትምህርት ህይወቴ ከአንደኛ እስከ ስምንተኛ በነበረኝ የትምህርት ህይወት ላይ actively በጣም participate አደረግ ነበረ። ደረጃዬም በአንደኝነት ነው ያጠናቀቅኩት።
ከአንደኛ ክፍል ጀምሮ አንደኛ ነበር የምትወጣው።
አንደኛ ነበር የምወጣው። ከዚህም በተጨማሪ ደግሞ ለስምንተኛ ክፍል በክፍለ ከተማ ደረጃ በተደረገ ውድድር ለትምህርት ቤቴ ለላቀ አድገህ ራሱን የቻለ ዋንጫ አስገኝተናል ከጓደኞቼ ጋር። አሁን በዚህ ሰዓት ጓደኞቼ በየዩኒቨርሲቲው ይገኛሉ። ጨርሰው የወጡም አሉ። አሁንም እየተማሩ ያሉ አሉ፣ እንደየ department ኡ ማለት ነው። 10ኛ ክፍል ስመጣ ያው ብሔራዊ ፈተና ላይ እንደተባለው 4 ነው ያመጣሁት።
እንትን ይዘው ነበረ፣ እባክህን ትሰጠኛለህ?
የትምህርት ማስረጃው ነው። አዎ።
የትምህርት ማስረጃዎችን ቅድም አጋጣሚ እኔ እያየኋቸው ነበርና በጣም ደስ ይሉ ነበረ።
የሚስ
ለምሳሌ ያክል ሚኒስትሪ ያመጣው 99.1 ነው፣ 99.1 ነው እና almost 100 ማለት ነው።
ነጥብ 1።
እንግዲህ ቢኒያም ስንት እንዳመጣ ካላቅም
አዎ 98 በሁለት ይበልጠኛል።
እና 99.1 ማለት እንግዲህ almost 100 ማለት ነው። በጣም ደስ የሚል ውጤት ነው። ጎበዝ ተማሪ ነበር። ቀጥሎ ውጤቱን እንግዲህ እኔ እየተመለከትኩት እንሂድ፣ የኔ እጅ አያርፍም። እንግዲህ ይገርማችኋል ECLC EGSC ምናምን መሰለኝ የሚባለው አይደለ?
ከ10ኛ ክፍል።
EGSEC E በፊት ESLC የሚባለው የ10ኛ ክፍል ውጤቱ ደግሞ በጣም የሚገርም ነገር እንዳለ A ነው ያመጣው።
አዎ አዎ አዎ
7 A ነው ያመጣው፣ ጠቅላላ four ማለት ነው። ሁለቱ B ናቸው። ስለዚህ ይሄ four ነው ያመጣው ማለት ነው።
አዎ
በጣም ደስ የሚል ውጤት ነው። ከዛም በኋላ 12ኛ ክፍል ባስመዘገበው ውጤት እንግዲህ በቀጥታ ወደ ዩኒቨርሲቲ ገባ። ይሄ ትምህርት ውጤቱ በአጠቃላይ ይህን ይመስላል።
የትምህርት ውጤቱ ይህን ይመስላል። እንደው ምንድን ነው ሚስጥሩ ብዬ በጠይቅህስ እንዲህ ጎበዝ ልጅ እንድትሆን?
ምክንያቱ አንደኛ አላማን፣ አንደኛ ራስን መሆን ነው ትልቁ ነገር። የተወለድንበትን ማንነት ራሳችን የምንሆን ከሆነና የተፈጠርንበትን አላማ ወይም target ካለን ለዓላማችን ለ target ኣችን ስንል ጠንክረን እንሰራለን። በጣም industrious እንሆናለን ማለት ነው። ምንድነው የ habit of hard work እንደሚባለው ማለት ነው። ጠንክሮ መስራት፣ ጠንክሮ የመስራትን ባህል እናዳብራለን ማለት ነው። ይህን የምናደርገው ደግሞ ነገ ለምንደርስበት ዓላማ target passion ለመክፈል ነው ማለት ነው። መስዋዕትነት ለመክፈል ነው። ስለዚህ ጠንክሮ የመስራት ባህልና እንደገና ደግሞ እጅግ በጣም የማከብረው፣ ሁሌም ስለሱ ባነሳ የማልጠግበው ምርጥ አብሮ አደግ ወንድም አለኝ። ያው እሱ እንግዲህ በዚህ ሰዓት በአንድ ካምፓስ ውስጥ የ lecturer ነት ትምህርቱን እየሰራ ነው የሚገኘው ማለት ነው።
ስራ እየሰራ ነው።
ስለዚህ እጅግ በጣም የእሱም ምክር ድጋፍ ማለት ነው። ድሮም ሲባል ጓደኛህን ንገረኝና ማንነትን ልንገርህ ነው የሚባለው። ስለዚህ ጥሩ ጓደኛ አለኝ። ሁሌ የሚገፋኝ የነበረው አብረን ነበር።
አብራችሁ ነበር የምትማሩት?
እኔ ግን ያው ጓደኛዬ ነው፣ አብረን ያደግነው ግን ከ3 ዓመታችን ጀምሮ እንደ ወንድም ነው የምንተያየው ማለት ነው።
ወንድምህ ነው ጓደኛህ ነው? አሃ እሺ።
እና ያው እንዲህም ሆኖ ግን እኔ ያው እሱን በልጠው ነበረ በትምህርት፣ በሁለት class grade ቢያንስ በልጠው ነበር።
በአሁን ሰዓት
እና ያለ እድሜው over የጨረሰው ልጁ double ም የመታበት ሁኔታ ነው ያለው። እና እጅግ በጣም የምወደው
ሁለት
ጎበዝ።
ማከብረው፣ አዎ እቀድመው ነበረ።
ክፍል አንተ ትቀድመው ነበር።
አሁን እሱ ግን ተመርቆ ያው ስራ ላይ ነው። ሁለተኛ ዲግሪውን አዎ ለመስራት እንግዲህ አዎ መምህር ነው።
በአንድ ዩኒቨርሲቲ፣ በአንድ ዩኒቨርሲቲ ውስጥ መምህር ነው። አዎ፣ ደስ ይላል በጣም።
እሺ እንግዲህ ትምህርትን በጥሩ ሁኔታ ጨረስክና አዲስ አበባ ዩኒቨርሲቲ ገባህ። ምን ነበረ የምትማረው? ይኸው ሕክምና ትምህርት ክፍል ውስጥ እንደገባህ ነግረህናል።
አዎ ጥቁር አንበሳ የምማርበት የነበረው ትምህርት ቤት ጥቁር አንበሳ Black Lion Medical College medical department ውስጥ ነው የነበረው ማለት ነው።
እሺ።
ለ2 ዓመታት ጨርሼ ሶስተኛ ዓመቴ እንደጀመርኩ ነው ያቆምኩት ማለት ነው።
ልክ ሶስተኛ ዓመት ላይ እንደገባህ እንግዲህ የፍቅር ግንኙነት ጀመርክ።
አይደለም ቢኒ፣ እንደሱ አይደለም ይመስለኛል።
ጀመርኩ።
አብሮ አደግ ጓደኛ ሆነች።
ወደኋላ ልመልስ ነው፣ እኔ ልመልስ ነው። አድማጮች አሁን እንግዲህ እኛ በተረዳነው ሳይሆን ቢኒ አድማጮች በሚረዱት መንገድ እንደ ማቅረብ ስለፈለግኩኝ ነው፣ እኔ እንዲቀርብ ስለፈለግኩኝ ነው።
እሺ።
የፍቅር ግንኙነት ከፍቅር አሁን ወደ ፍቅር ግንኙነት ልመልስ ነው። የሶስተኛ ዓመት የዩኒቨርሲቲ የአዲስ አበባ ዩኒቨርሲቲ medical college ወይም ደግሞ የአዲስ አበባ ዩኒቨርሲቲ የጥቁር አንበሳ የሕክምና ፋክልቲ ተማሪ ነበርክ። ግን ሕክምና ፋክልቲ ሶስተኛ ዓመት ላይ ከመድረስ በፊት ወደኋላ ልመልስህ ነው። ስድስተኛ ሰባተኛ ክፍል ምን ነበረ?
ሰባት።
እሱ ወደዛ አካባቢ ልመልስ ነው ከሴት ጓደኛ ጋር። Okay፣
እሺ፣ የኔና የእሷ ያው normal relationship ነበረን፣ ያው ግንኙነት ነበረን። የነበረውም ሂደት ምንድን ነበረ? እሷ በሆነ ትምህርት የግል ትምህርት ቤት ውስጥ እዛው ቄራ አካባቢ የሚገኝ የግል ትምህርት ቤት ትማር ነበር። ያው private school ነው። እኔ ደግሞ የ government school ውስጥ ቅድም ከላይ ጠቀስኩት ላቃ አድርገ ውስጥ እማር ነበረ። እንዲሁም ከእሷ ጋር ለመገናኘታችን ዋነኛ መንስኤ የሆነው ቅድም እንዳልኩት የተለያዩ የጥያቄና መልስ ውድድሮች ነበሩ በአካባቢው በሚገኙ ትምህርት ቤቶች። እዛ ላይ በማደርገው activity ሁሉም መምህራኖች ጥሩ የሆነ ክብር ይሰጡኝ ነበር፣ ያበረታቱኝ ነበር፣ መጽሐፍትም በብዙ ነገር ያግዙኝ ነበር ማለት ይቻላል።
ቦታ ይሰጠዋል።
እና ከዚህ አንጻር ነው እንግዲህ እናጥና ምናምን በሚል ነው ከእሷ ጋር ለመጀመሪያ ጊዜም ፍቅር ለመጀመር የቻልነው ማለት ነው።
ሰባተኛ ክፍል ላይ ፍቅር ጀመራችሁ?
ፍቅር የጀመረው ሰባተኛ ክፍል አለ፣ normal relation ማለት ነው።
እሺ፣ ዝም ብሎ ግንኙነት ነበር፣ ጓደኛሞች ነበራችሁ፣ friends ማለት ነው።
አዎ ጓደኛሞች ነበር። አዎ
Okay፣ ከዛስ ታዲያ ምን ሆነ?
ከዛ በኋላ ከዛን ያው ስምንተኛ ክፍል ላይ እሷ ትፈተናለች። በጋራ እስከ ስምንት ሰባተኛ ክፍል ላይ ከሰባት ወደ ስምንት ስትመጣ ያው almost ትምህርት ቤት ትቀይራለች ለእኔ ብላ አንድ ትምህርት ቤት መማር ጀመርን። ከዛም በኋላ እኔ ስምንተኛ ክፍልን አለፍኩኝ፣ እሷ ወደቀች። High school አብዩ ቅርስ ቀጠልኩኝ። አብዩ ቅርስ ቀጥዬ ያው እየተማርኩኝ እያለ እንደ አጋጣሚ 10ኛ ክፍል ስገባ ያው ቅድም እንደተባለው ጥሩ ውጤት ከእግዚአብሔር ጋር መጣው። ከዛን ሳንጁሴፒ የሚባል የውጭ ድርጅት ስፖንሰር አደረገኝ። አዲስ አበባ ውስጥ መማር አለብህ ብሎ ወሰነልኝ። ከዛም ብዙ ትምህርት ቤቶች ማማረጥ ጀመርኩኝ ማለት ነው። ሳማረጥ ከቋንቋውም ከምኑ ከምኑም አንጻር ትንሽ ወረድ ያለም ቢሆን አደይ አበባ የሚባል ትምህርት ቤት ላይ ላንቻ አካባቢ ነው የሚገኘው። እዛ መማር ጀመርኩ። እዛ በመማርበት ሰዓት እሷ ልክ እኔ 10ኛ ክፍል ጨርሼ ስወጣ 10ኛ ክፍል ገብታለች። ስትፈተን almost ESLCE ውጤቷ የወረደ ነበረ ማለት ልታልፍ አልቻለችም።
ውጤት አልመጣም።
ወደ prep ልገባ አልቻለችም።
ውጤት አልመጣም።
አዎ ስለዚህ ውጤት አልመጣላትም።
በደንብ አላስጠናትም ነበር ማለት ነው።
አዎ ወደቀች ማለት ነው። ስትወድቅ ያው አገር ጥላ ነው የሄደችው ማለት ነው። እንግዲህ አገር ጥላ አይ እዛን ሰዓት ብዙም
በደንብ አላስጠናትም ነበር። እሺ ጥሩ።
ምክንያቱም አንድ አይደለም። እኔ 10ኛ ክፍል እያለሁ almost አንደኛ እሷ elementary ነች ያለችው፣ እና በእርግጥ አንዳንድ እንቅስቃሴዎች ያደርግ ነበረ። አንዳንድ አዎ እንቅስቃሴዎች ያደርግ ነበረ።
ለማስጠናት ጓደኛሞች ነበራችሁ በወቅቱ?
አዎ፣ ጓደኝነት ሲባል normal ጓደኛ ማለት ነው።
Normal ጓደኝነት ትደዋወላላችሁ፣ hi ትባባላላችሁ።
Normally ጓደኝነት relation ነበረን።
ትምህርት ቤት ውስጥ high school ላይ የምናያቸው friendship ማለት ጓደኝነት ነበሩ።
አብረን walk እናደርጋለን። በቃ እንደዚህ አይነት activity ዎች እናደርግ ነበር።
ከዛ
እንግዲህ እንዴት ወደ ፍቅር አመራ የሚለውን እንግዲህ እንቀጥላለን።
እሺ።
የስፖንሰሮቻችንን መልእክት እንስማ። ተስፋዬ፣ ቀደም ሲል የልጅነት ህይወትህን እየነገርከን ነበረ። ከፍቅረኛ ጋርም የተገናኛችሁበትን ሁኔታ እየነገርከን ነበረ። እሱ ላይ ነው አሁን አምስት ስምንተኛ ክፍል አካባቢ የነበራችሁን ግንኙነት ነው። የዛን ጊዜ ፍቅር አልጀመራችሁም አይደለ?
አልጀመርንም። አዎ።
ፍቅር አልጀመራችሁም፣ ግን ትተዋወቃላችሁ፣ ትግባባላችሁ። ከዛ በኋላ ያለውን ታሪክ እስቲ እንቀጥል።
ከዛ በኋላ ያው ቅድም እንዳልኩት ነው፣ ያው 10ኛ ክፍል አልመጣላትም፣ ሀገር ለቃ ትሄዳለች።
እሺ።
ስትሄድም አልነገረችኝም። Almost ከዚህ ከሄደች በኋላ ያው እኔም ትኩረቴ የነበረው almost አላማና target ኤ ላይ ነበረ። ያን ለማሳካት የተለያየ ጥረት ነበር ማድረገው። ያው ስጥር እውላለሁ። ከዛም በኋላ ከሀገር ከወጣችበት ተመልሳ ወደ ኢትዮጵያ ትመጣለች። ከመጣች በኋላ ያው በአንድ ግል ጤና ኮሌጅ ላይ የ nursing ትምህርት ትጀምራለች። በምትጀምርበት ሰዓት እኛ እንደ አጋጣሚ ከተወሰኑ ጓደኞቼ ጋር ሆነን senior የነበሩ በዛ የግል የጤና ኮሌጅ ላይ የ tutor እንትን ሰጥ ነበረ። ከዛም በኋላ ነው እንግዲህ እሷ እዛው እንደ አጋጣሚ ሳላስበው ተገናኘን። በተገናኘንበት ሁኔታም ተነጋግረን የሆነ አንድ ካፌ ያለ ግሎባል አካባቢ እዛ ሄደን ቁጭ አለን። ቁጭ ብለን ሻይ ቡና እያለን ያው ስላለፈው ታሪካችን ብዙ ነገርም እየተጨዋወትን ከተነጋገርን በኋላ በስተመጨረሻ ናዝሬት መሄድ እንዳለብን ምናምን መዝናናት እንዳለብን ወሰነች። ሄድን። ሳምንት ቆይተን መጣን። ተዝናንተን ማለት ነው።
ለመዝናናት። እሺ። እሺ።
እንግዲህ ከዛ በኋላ ያለው ነገር አጋጣሚ እቺ የፍቅር ጓደኛዬ ከኔ ሌላ አንድ
ስለዚህ እዚህ ጋር አንዴ ላቁመውና የፍቅር ግንኙነት የጀመራችሁት ያኔ እሷ የጤና ተማሪ በነበረችበት ወቅት ነው ማለት ነው።
እሺ። አንተ ዩኒቨርሲቲ ነበር
አንተ ዩኒቨርሲቲ
አዎ ዩኒቨርሲቲ ነበርኩኝ እኔ ማለት ነው።
ሶስተኛ ዓመት።
ተማሪ ነበር።
ሶስተኛ ዓመት አዎ።
አዎ።
Okay። ስለዚህ በዛን ወቅት ላይ ነው የፍቅር ግንኙነት የጀመራችሁት።
በዛን ወቅት አዎ። አዎ።
Okay። ከዛ አዳማ ሄዳችሁ
አዎ አዳማ ሄድን።
ለመዝናናት ነው። አዳማ ተዝናንታችሁ መጣችሁ።
አዎ።
ከዛስ በኋላ?
አዳማ ተዝናንተን ከመጣን በኋላ ያው ሁል ጊዜ ጧት ጧት እኔ ነኝ የሚሸኛት። እሷን ሸኝቼ ወደ ትምህርት ቤት መገባው። ማታም አንዳንድ ጊዜ መልሳታለሁ ሲመቸኝ ማለት ነው። ያው library ላመሽም ስለምችል፣ ካልሆነ ደግሞ ጓደኛዬ እና አብሮ አደጌ የምለው ልጅም እንዲሁ ይሸኛታል። እጅግ በጣም ይንከባከባትም ነበረ። ከዛ በኋላ ነው እንግዲህ ነገሮች በሂደት አሁን እየተለወጡም የመጡት ማለት ነው። አንድ ሚስጥርም የገባኝ ከኔ ሌላ አንድ ጓደኛ ነበራት፣ ሌላ boyfriend ማለት ነው ነበራት ማለት ነው።
ሌላ boyfriend
እኔ ስታገኝ እንደኔ ነው act የምታደርገው፣ action ኗ በሙሉ ከኔ ጋር ነው።
በወቅቱ አንተ አታውቅም ነበር?
አላቅም ይሄንን ማለት ነው፣ የማውቀው ነገር አልነበረም።
እንዴት? እሺ።
እኔን ስታገኝ እንደኔ ትሆናለች፣ እሱ ስታገኝ ደግሞ እንደሱ ማለት ምን ማለት ነው። ጧት ጧት አብረን ሁሌ እኔ የሆነ ቦታ ላይ እጠብቃታለሁ፣ እስከ ትምህርት ቤቱ አሸኛታለሁ።
እሺ።
ማታ ላይ ደግሞ እሱ የሚመልስበት አጋጣሚ ሰፊ ይኖራል፣ ጊዜ ይኖራል። ወይም ደግሞ እሱ የሚሸኛት ከሆነ የሆነ ጊዜ እንዲሁ በተመሳሳይ መንገድ እኔን ቅር እያለችኝ እሱ ከእሱ ጋር ይሄዱ ነበር።
ጓደኛ አሁን የእሷ ጓደኛ በወቅቱ ሌላ ጓደኛ አላት ብለህ እየጠቀስክልን ያለህ ግለሰብ አንተ ጓደኛዋ እንደሆንክ አያውቅም ነበረ?
አዎ። እሱ አያውቅም።
እሱም አያውቅም፣ አንተም አታውቅም።
አንተ ግን ታውቅ ነበረ። አንተም አታውቅም፣
አዎ፣ ሁለቱም
አዎ።
ሁለታችሁም አታውቁም ነበረ።
አያውቁም።
ጥሩ እሺ፣ እስቲ ቀጥልልን።
Okay። እና ይሄ ነገር ሊታወቅ የቻለው እኔም እሱን ላቀው እሱም እኔን ሊያቀኝ የቻለው ከዛ በፊት እኔን ከማግኘቷ በፊት ከውጭ ከመጣች ትንሽ ቆየት ብላለች።
አሃ።
ቆየት ብላ ከእሱ ጋራ ያው ሰፈር ውስጥ የታወቀ እና የደመቀ ፍቅር ነበራቸው።
አሃ። ይህን
ፍቅራቸውን በጋራ ሲያስኬዱ በነበረበት ዕለት እኔን ሳታገኝ ለእሱ ትሰጠ የነበረው treatment ከፍተኛ ነው።
አሃ።
Treat ታደርገው ነበር። እኔን ካገኘችኝ በኋላ ግን ከእሱ ጋር ያላትን ነገር በሙሉ ማለት ለእሱ የምትሰጠው treatment በጣም ወርዷል፣ እጅግ በጣም ቀንሷል። ስለዚህ ከዚህ በኋላ ነው እንግዲህ እሱ በጋራ አብረው አንድ ሰፈር ናቸው። በጋራ አብረው አንዳንድ ጊዜ በሚያድሩበት ሰዓት ስልኳን እየፈተሸ በሚያይበት ሰዓት እንዲሁም ደግሞ አንዳንዴ ከእሱ ጋር ስትሆን ሳታስበው እደውል ነበረ።
አሃ።
ይጠራጠራል እና አፋጦ ሲይዛት ያው እንደ አጋጣሚ አስጠኜ ነው ምናምን ብላ ነው የነገረችው ማለት ነው። ስልኬንም ሰጠችው። በእንደዚህ አይነት መንገድ ተዋወቀኝ ማለት ነው። ከዛን አንድ ቀን ላገኝህ ብሎ አገኘኝ። በእሷ ዙሪያ ላይ አወራን። ምን ነች አለኝ። እኔ አስጠኛዋ ነኝ አልኩት።
ለምንድነው አስጠኛዋ ነኝ ያልካት?
አስጠኛዋ ናት። እሺ እንዳልክ
አዎ ለምን አልከው?
አስጠኛዋ ነኝ ያልኩበት ዋነኛው ምክንያት ጓደኛዋ ነኝ ብለው almost መጀመሪያም እንደ አንደኛ ስልኩን እንዴት አድርጎ አገኘው እሷ እንደሰጠችው አውቄያለሁ። በሁለተኛ ደረጃ ደግሞ እሷን ብሎ ከመጣ አንድ ጉዳት ሊያደርስብኝ ይችላል የሚል ግምት ስለነበረ
ግን አንተ የእሷ ፍቅረኛ መሆኑን ታውቅ ነበረ በወቅቱ?
በወቅቱ አላቅም፣ ጥርጣሬ ነው።
ማን ነው ብለህ ነው ያናገርከው የተቀበለው ወይስ ማነኝ አለህ አንተ በወቅቱ?
መጥቶ ልክ እኔን በሚያናግርበት ጊዜ ወዲያው ፍቅረኛዋ እንደሆነ ግን ጠርጥሬያለሁ።
አሃ
Okay፣ ቆይ አንዴ። አሁን አንተ በወቅቱ ያንን እሱ በህይወት I mean አንተ ጋር ሲመጣ ፍቅረኛዋ እንደሆነ ጠርጥረሃል።
እሱ ግን አልነገረውም።
እሱ ግን አልነገረህም።
አልነገረኝም።
ስለዚህ ወዲያውኑ አንተ ማነህ ምኗ ነህ ብሎ ሲነግረህ በቀጥታ አስጠኙ ነግራ ነበረ። ሲመጣ አስጠኙ ነኝ በል ምናምን እንደዚህ አይነት ነገር።
አዎ ከእሷ ጋር የሆነ ሰዓት communication ነበረን። ጓደኛ እንዳላት ግን በነገራችን ላይ ትነግረኝ ነበር፣ በአካል ባላውቀው መጀመሪያ ላይ
Okay፣ ጓደኛ boyfriend እንዳላት ነግረሃለች።
አዎ ትነግረኝ ነበረ።
አንተና ጣልቃ የገባው እንደዛማ ከሆነ
አይ በጣም ማለት በጣም እንደዚህ በምርጥ ጓደኝነት በፍቅረኝነት ሳይሆን እጅግ በጣም ሊቀርባት የሚችል የሰፈሯ ልጅ የሚንከባከባት በጣም የሚያስብላት እንደሆነ አድርጋ ነበር የምትነግረኝ እንጂ ፍቅረኛዋ እንደሆነ አድርጋ አትነግረኝም።
እንጂ boyfriend ኤ ነው ፍቅረኛዬ ነው እያለች አልነበረም የነገረች።
አዎ እኔ በእንግዲህ የጠረጠርኩት ስልኬን ይዞ ሲመጣ እኔ ለጥየቃ ሲመጣ almost ከዚህ በፊት በተደጋጋሚ የሚፈጸሙ ታሪኮች ስላሉ ከዛ ጋር ተነስቼ ነው ያን origin ኤ ማለት ነው።
አልጠረጠርክም ግን አንተ? አዎ
Okay፣ ከዛስ?
አሃ እሺ
ከዛም በኋላ በቃ አገኘኝ። የሆነ ካፌ ቁጭ አለን። እዛ ካፌ ቁጭ ብለን ያው በሂደት እንግዲህ መነጋገር ጀመርን። ከጀመርን በኋላ አስጠኛዋ እንደሆንኩኝ ነገርኩት። ከዛ ተለያየን። ከዛ በኋላ ከሱ እየራቀች በምትሄድበት ጊዜ ያው ክትትል ያደርግ ጀመረ ማለት ነው። ክትትል ያደርግብኝ ጀመር። ክትትል ካደረገ በኋላ ያው almost ወዲያው ምንድን ያደረገው ሰፈሬን የመለየት ስራን የሰራው።
Okay፣ ቆይ ይቅርታ ተስፋዬ፣ እዚህ ጋር አንዴ ላስቆምህ ነውና ይሄ ሰው በሚመጣበት ጊዜ እሱ አንተ ጋር ሲመጣ መጥቶ ስልክህን እንደተቀበለ ምናምን ወይም ደግሞ ከአንተ ጋር ሲያወራ ምን ሆነ ብሎ መጠየቅ፣ እነዚህ ነገሮችን ለእሱ አልነገርካትም?
ለእሷ በእርግጥ ነግሬያት ነበረ።
ምን አለች?
ደውሎልኝ ማለት እንደደወለልኝ እንዳገኘኝ ማታ ተገናኝተን እንደውም የዛን ሰዓት አብረን የሆነ ቦታ ነበር ያደርነውና እሱ እንደማትፈልገው እንደሚያስቸግራት አድርጋ ነበር ትገልጽልኝ የነበረው ለእኔ ማለት ነው።
ለአንተስ okay፣ ለአንተ ስትገልጽልህ እንደዚህ አይነት ነገር ነው የገለጸችው። Okay፣ ቀጥል። እሺ።
እሺ
ከዛም በኋላ ያው እንደዚህ ያለ ሰፈሬን ለየው። እዛን የእህቱ ባልም የሆነ ቦታ ላይ ነበረ
Okay።
ይሰራ ነበር እኛ ሰፈር አካባቢ ሰፈሬ ለዩ። ያው ስለይም የነበረው ምንድነው ወዲያው እዛ ብረታ ብረት ምናምን እንደሚሰራበት ግቢ አለ ሰፈራችን አካባቢ፣ እዛ ነበር የእህቱ ባል የሚሰራው እና በዛው ስሜን አጣራ። ስሜንም በደንብ አድርጎ አውቆታል የእህቱ ባል። እዛ ነገረው እዛ እንደምኖር። ከዛም በኋላ ቀጥታ መጣ። ከአሜሪካን ሀገር ከውጭ ምናምን ዕቃ ተልኮለታል እያለ ቀጥ ብሎ መጣ። በምልክት ነበር መጀመሪያ የነገረው ማለት ነው።
Okay።
መጥቶ እንዳጋጣሚ የሆነ ሱቅ ጋር ሄዶ ሲጠይቅ ያቺ ባለ ሱቋ ምን አለችው፣ ለምን ፈልገው ነው ብላ አጥብቃ ስትጠይቀው ወዲያው ምንድን ያላት እሱ ከውጭ ዕቃ ተልኮለት ነው ምናምን ምናምን ብሎ ነገራት። ከዛም በኋላ እናቴ እንዳጋጣሚ በዛ መንገድ ስታልፍ እንደውም ከውጭ ከተላከለትማ ለሱ ጥሩ ነው፣ ስለዚህ አችትና እናቱ ምናምን አለችው። ተከትሏት መጣ እቤት ድረስ ማለት ነው። ከዛም በኋላ እቤት እህቴ ትወጣለች። እህቴ ወጥታ እፈልጋለሁ ተስፌን እፈልገዋለሁ ምናምን ብሎ ወዲያው ሲናገር ልጁ ማለት ነው ማነህ ብለው ሲጠይቁት እዛው አካባቢ ይጠፋል፣ ልጁ ይጠፋል። ከዛ በኋላ ያው በስልኬ እንግዲህ የተለያዩ ጊዜ ዛቻዎች ይደርሱብኝ ነበር ማለት ነው። ያው ልቀቃት፣ ተዋት፣ እኔ ጓደኛዋ ነኝ ምናምን ብዙ ነገር ማለት ነው።
እሱ ነበር እንደዛ የሚልህ?
እሱ ይለኝ ነበር እየደወለ ማለት ነው። ከዛ በኋላ እኔ
Okay፣ አንተ ይህንን ጥያቄ ቆይ እዚህ ጋር ላስቆምህ ነው።
ምን
አሁን እንግዲህ ይቅርታ እኔ እንደ አድማጭ ሆኜ አድማጮች understand እንዲያደርጉ ስለምፈልግ ነው የምጠይቀን ጥያቄ አድማጮችን ጥያቄ ይሆናል ብዬ ስለማስብ ነውና በወቅቱ አንተ እነዚህ አይነት ተዋት፣ ከእሷ ጋር ትሆን እንደዚህ አሁን የምትለንን ነገር የስልክ ጥሪዎች ሲመጡ ለጓደኛ ካልነገርካትም እንደዚህ እንደዚህ እየተባልኩ ነው እኔ በሆነ ማድረገው ነው የምነግርህ። ገብቶሃል? እኔ እጮኛዬ ተዋት ተብዬ ብጠየቅ አንድ ሰው መጥቶ እጮኛህን ተዋት ቢለኝ መጀመሪያም ደውሎ እጮኛዬ ጋር ነው ማን ነው ብዬ እጠይቃለሁኝ። እርግጠኛ ነኝ ኃይሌም ያደርገዋል፣ ቢኒያም ያደርገዋል፣ ሌላም ሰው ያደርገዋል። ተረዳኸኝ? አልነገርካትም?
Okay በእርግጥ ነግሬያታለሁ።
ምን አለች?
እሱ እንደማትፈልገው ቅድም እንደገለጽኩት ነው፣ እንደማትወደው ምናምን ነው የነገረች።
Okay okay። ተዋት ሲልህ አንተ ከእሱ ጋር ለመነጋገርስ አልሞከርክም? ለምንድን ነው ምተዋት? ተረዳይ። ለምን ተዋት አለው? ለምንድን ነው ምተዋት?
አይ በዚህ ዙሪያ ላይ እንደውም እልክ ነው የያዘኝ። ከዛ በኋላ የያዘኝ እልክ ምንድን ነው?
ለምን? ምን አይነት እልህ?
Almost የነበረኝን የፍቅር እንትን እንዲጨምር እና የራሴ እንዳረጋት።
እሷን እሷ የእሱ boyfriends እንደሆነች ታስብ ነበረ።
አዎ እሷን ማለት ነው። ከተነጋገርን በኋላ በትክክል አውቄያለሁ።
Okay፣ እሱ የእሷ boyfriend እንደሆነ ወይም እሱ የእሷ ፍቅረኛ ሆኖ አንተ ወይም አንተ ወይም እሷ እንግዲህ ሁለት ሰዎች share ማድረጉ አልከበደህም? ለመነጋገር፣ ለማቆም፣ አቅጣጫ ለማስያዝ እነዚህ እነዚህ ነገሮችን አላሰብክም?
የእሱ አቋም ነው ይህን የሚወስን የነበረው በእለቱ ማለት ነው።
የማ አንተ ግን ከእሷ ጋር ለመነጋገርስ no ከእሱ ጋር ማቆም አለብሽ ወይም ከኔ ጋር ነው ወይም ከእሱ ጋር ነው።
የልጅቷ
ለመሰለኝ አሁን እንግዲህ አድማጮች በእርግጠኛነት ቀጥሎ የምንነግራቸው ነገር የተፈጠረው የጋራ አንድ ነገር የጋራ በመሆኑ ነው። ይህን ፕሮግራም ስናቀርብ ሁለት ዓላማ አለው። አንተንም ወደ ስቱዲዮ ስትገባ በጣም አስምሬ ስነግርህ ነበረ። አንደኛው የእናንተን ጉዳይ ማገዝ ነው፣ መርዳት ነው። ሁለተኛው ዓላማችን ግን ህዝቡን ማስተማር ነው። ማህበረሰባችን መማር አለበት። በፍቅር ህይወት ውስጥ ያሉ ሰዎች መማር አለባቸው። Consequence ው ቀጥሎ የሚከሰተው ነገር ይዞ የሚመጣው ውጤት አደገኛ ሊሆን እንደሚችል ማህበረሰቡን ማስተማር ነው። ሁለት ዓላማ ስላለው። ስለዚህ ከዚህ ተነስተን እንደው ተስፋዬ አንተን አንድ ትልቅ ጥያቄ ልጠይቅህ ነው። አንዳችንን ምረጪ ያልክበት ሁኔታ አልነበረም?
ነበረ። ከኔም አልፌ ቅድም የጠቀስኩት አብሮ አደጌ በተደጋጋሚ እያገኛት ያው ይነግራት ነበረ። ወይ እሱ ምረጪ ወይ ያን ምረጪ። እንደውም ከኔ በላይ ለሱ ትልቅ የወንድምነት respect ነበራት ይቺ ልጅ ማለት ነው። ከኔ በፍቅር ከምንቀራረበው በላይ ከሱ ጋር ራሱ ፍቅረኛ የሚመስሉበት አጋጣሚ ሰፊ ነበረ። አብሮ አደጌም ከመሆኑ በጣም የሚወደኝ ብዙ መስዋዕትነት የከፈለልኝ ጓደኛዬና ወንድሜ ከመሆኑም የተነሳ መክሯታል። ከአንድም 3 4 ጊዜ ማለት ነው።
ከአንዳቸው ጋር
አዎ አግኝቶ ነግሯታል። ወይ ተመስገን ምረጭ፣ ወይ ተስፌ ምረጪ፣ ወይ
ጓደኛውን
አዎ
እሺ።
ያኛውን ልጅ ምረጪ።
ያንን ምረጪ እያለ ነግሯታል። ግን እሷ ምንድነው ያው የተጨበጠ አቋም የላት። እኔ ስታገኘኝ እንደኔ ነው act የምታደርገው። ቅድም እንዳልኩት እሷን ስታገኝ እንደሱ ነው የምትሆነው።
Okay።
እኔን ስታገኘኝ almost ተይው ለምን አትይውም ወይ እኔ ምረጭ ወይ እሱ ምረጭም እያልኩ እኔም ስላት እኔ እንደምትወደኝ ከሀገሩ ሁሉ ከውጭ ሁሉ የመጣችው እኔም ብላ እንደሆነ ፍቅራችን አብሮ እንዳደገ elementary ም የነበረን relation ጥሩ እንደነበረ በእኔ በጣም እንደተጎዳች እንደምታስብልኝ ነበር የምትነግረኝ የነበረው እንጂ እኔን ለመተው አማራጭም አልነበራትም።
Okay።
የተጨበጠ አዎ አዎ አዎ
አቅም የለኝም ትልህ ነበር። Okay። ከዛ በኋላ ታዲያ ምን ሆነ? እስቲ የመልእክት እናስተላልፍና ወደ አንተ እንመጣለን።
ከዚያ ባለው ያለውን ነገር እስቲ እንቀጥላለን።
ምክንያቱም ከዚህም በኋላ እንግዲህ ይሄ ነገር እየተጋጋለ እየተጋጋለ እየተባባሰ መጣና finally ግን በጣም ከባድ ነገር ተፈጥሯል። ይሄ ከባድ የምንለው ነገር ምንድን ነው? ምንድን ነው ከባድ የሚባለው ነገር የተፈጠረው?
okay
አሁንም እስቲ ስቱዲዮ ውስጥ እንድትመጣ ያደረገህ ነገር አለ። በነገራችን ላይ ሁለቱንም አናግራቸዋለሁኝ። ያንተ የፍቅረኛ የነበረችውን ልጅ እና እንደገና ደግሞ የፍቅረኛ ፍቅረኛ የምትለው ጭምርም ማለት ነው። እሱንም አናግሬዋለሁ። ሁለቱንም አናግራቸዋለሁኝ። የእነሱን ሀሳብ ስሜት መልሰን ለአድማጮች የምናሳውቅ ይሆናል። ነገር ግን አሁንም ይህንን ፕሮግራም እየሰማችሁት ከሆነ እንዲሰሙትም ነግሬያቸዋለሁኝ። የሚሰሙት ከሆነና ሀሳብ ካላቸው አሁንም በስልክ መስመራችን እንዲገቡ ክፍት ነው። አየሩ ክፍት ነው። አየሩ የተስፋዬ ብቻ ሳይሆን የእናንተም ጭምር ነውና በስልክ መስመራችን በመግባት ሀሳብና አስተያየታችሁን መስጠት የምትችሉ መሆኑን ልጠቅስላችሁ እወዳለሁኝ። በቀጥታ ቅድም በደወልኩበት ስልክ ላይ መልእክት ላኩ፣ እገሌ ነኝ ብላችሁ ላኩ። በቀጥታ እኛ ከዚህ እንደውልላችኋለን ማለት ነው። Thank you። እስኪ መልእክታችን ሰምተን እንመለስ። ቢኒ ልክ ነኝ መሰለኝ።
አዎ እሺ።
ያንተን ቦታ ያዝኩት አይደል?
እንግዲህ ወደ ተስፋዬ መለሳለሁኝ። ቀደም ሲል ስትነግረን ነበር እንደውም እንዳልክ።
ከዛ በፊት አድማጮች እስኪ ባካችሁን ታሪኩን ባጭሩ ባጭሩ ብለውኛል። አንዳንድ አድማጮች እየደወሉና ዘግይቶ ይመስለኛል የሬዲዮ መስመራቸውን ወደኛ የከፈቱት 98.1 ላይ ዘግይቶ ነው የከፈቱት እና እስኪ ባጭሩ ታሪክ ቢኒ የጋዜጠኝነትን ስራ ስለምችል።
እሺ እሺ፣ ባጭሩ እሺ። እንግዳችን እንግዲህ እሺ፣ አንተ ልትናገር ነው ብዬ እኮ ነው ዛሬ እያፋጠጥክልኝ ስለሆነ።
እሺ።
ታሪክ ባለ ታሪካችን እንግዲህ ጎበዝ ተማሪ ነው። እስካሁን ሲነግረን እንደነበረው በስምንተኛ ክፍልም 99 ነጥብ አምጥቷል። 10ኛ ክፍልም 4 ነጥብ አምጥቷል። በአዲስ አበባ ዩኒቨርሲቲ በትምህርቱን በጤና
የአዲስ አበባ ዩኒቨርሲቲ የጥቁር አንበሳ
የሕክምና የጥቁር አንበሳ ተማሪ፣ የሶስተኛ ዓመት ተማሪ ነበረ።
እስከዛ ድረስ እስከ ሶስተኛ ዓመት ድረስ ያለውን የፍቅር ህይወቱን እያየን ነበር።
እያየን ነበረ። የፍቅር ግንኙነት የጀመረው ሶስተኛ ዓመት ላይ ነው።
ህይወቱን
ጓደኛው ግን ከአምስተኛ ክፍል ጀምራ አብረው ከልጅነት ጀምረው አብረው ያደጉ ነበረች።
ከልጅነቱ ጀምሮ
እቺ ጓደኛው ሌላ ተጨማሪ boyfriend ይዛ ነበረ።
ሌላ ፍቅረኛ አላት። ሁለት ፍቅረኛሞች።
ሁለት ፍቅረኛሞችን
በሁለት አፍቃሪዎች መካከል ያለ ግንኙነት ነበር እስካሁን ሲነግረን የነበረውና ከዛም በኋላ ግን ምን ሆነ? እንግዲህ እዚህ ደርሰናል እና ከዛስ በኋላ ምንድን የሆነው ተስፋዬ?
ከዛ በኋላ ምን ሆነ
እንግዲህ ከዛ በኋላ ያው ቅድም ለማለት እንደሞከርኩት መከርኩኝ፣ አስመከርኩኝ በጓደኞቼም እምቢ ስትለኝ ያው መጨረሻ ላይ ተለየዋት። ግንቦት አካባቢ ተለየውኝ ለ4 ወራት ማለት ነው። 4 ወራት ከተለያየም በኋላ almost 3 ወይም 4 ወር በትንሹ።
ለምን ተለያያችሁ?
ያው ባላት ባህሪ የተነሳ እኔን ወይ ያንን መምረጥ ባለመቻሏ እኔ ተለየዋት።
ተነጋግራችሁበት ነው ያቆማችሁት ወይስ?
አልተነጋገርንም። በተደጋጋሚ አየኋት፣ በዛው ቀረው።
አኩርፈህ ነው የሄድከው?
አኩርፌን የቀረሁት። አዎ።
ከልጁ ጋር ስላያት ማለት
አዎ፣ ስላየኋት ተከታትያትም ስለነበር ማለት ነው። ማለት እንግዲህ ጓደኞቼ ከሚነግሩኝም በላይ በአይኔም ስላየው ማለት ነው። ከዛም በኋላ ያው በተደጋጋሚ ትደውልልኝ ነበር፣ እኔም ስልክ አላነሳም። በመጨረሻ ላይ ያው አንድ ቀን 2003 አልቆ ለ2004 መግቢያው ላይ ማለት ነው፣ eve ነው፣ ጳጉሜ 6 አካባቢ ነው። 11 ሰዓት ከቤት እንደዚህ ወጣው። ከቤት ወጥቼ አላማዬ ወደ ሰሜን ጎንደር የማቅናት ነው።
ክፍለ ሀገር ለመሄድ ነው።
አዎ፣ ክፍለ ሀገር ለመሄድ ነው። ክፍለ ሀገር ለመሄድ በምነሳበት ጊዜ ከቤት በጣም ተዘጋጅቼ ነው የወጣሁት። ያው ብዙ ነገር ይዣለሁ ማለት ነው። ከቤት ገና ስወጣ ይሄ ቅድም አብሮ አደጌ ብዬ ነገርኳችሁ ልጅ ማለት ነው። አትውጣ ዛሬ ነገሩ አላማረኝም፣ ጥሩ አይደለም ምናምን ብሎ ነገረኝ። እኔ ደግሞ ችላ ብዬው ዝም ብዬ ወጣሁ። ወጥቼ ቀጥታ ጤና በአንድ የመንግስት ተቋም ውስጥ የሚሰራ አንድ አጎቴ አለ። አመት በዓሉን እሱ ጋር አሳልፌ መስከረም 1ን ወደ ሰሜን ጎንደር የማቅናት ነበር የነበረኝ አላማ። ከዛ ወደ እሱ በማመራበት ጊዜ ልክ ዋቢ ሸበሌ ጋር ስደርስ እንዳጋጣሚ ወደ አጎቴ ቤት እየሄድኩኝ ማለት ነው።
ወደ አጎትህ ቤት እየሄድክ እቅድህ ነገ ወደ ክፍለ ሀገር ለመሄድ ነው። ጥሩ።
ደወለችልኝና ያው ያለፈ ታሪካችን እንዲያ ይለፍ፣ አንተም ብዬ ነው የመጣሁት እንታረቅ አለችኝ። እባክህን ምናምን አለችኝ። እሺ አልኩኝ። በቃ ከዛ በኋላ ውስጤ አልቻለም። ለምን እውነተኛ ጥሩ አንደኛ የመጀመሪያ ፍቅረኛ ነች ማለት ነው።
ምንድን ነው መጀመሪያ ፍቅረኛ ማለት?
የመጀመሪያ ፍቅረኛዋ ከእሷ ሌላ ምንም አላውቅም።
ሲጀምር
ስለዚህ ትወዳታለህ?
ስጀምር መጀመሪያ ላይ አዎ፣ እወዳት ስለነበር ማለት ነው።
ትወዳት ስለነበረ? ታፈቅራት ነበረ?
አዎ። ስለዚህ የመጀመሪያ ፍቅረኛም ስለነበረች በዚህ ምክንያት ነው እንግዲህ እዛን ወረድኩኝ ከታክሲ ላይ። የት ነች ስላት የሆነ ካፌ ጠቀሰችልኝ። ወደዛ ሄድኩኝ። እዛ ካፌ ላይ ደግሞ ያው ጓደኛዬን እንደዚሁ አገኘሁት። ከእሱ ጋር ተገናኝተን አብረን እሱም ጓደኛውን ቀጥሮ ነበር፣ አልመጣችለትም። እዛን ከበዛ በ10 ደቂቃ ልዩነት ታች የሆነ ቦታ ላይ ደግሞ እንደዚህ ቦታ ላይ ነኝ አለችኝ። ያም ቦታ ያው አሁን ተቀይሯል። ሄድኩኝ ከጓደኛዬ ጋር ስንሄድ አሁንም የለችም። አሁንም የሆነ ቦታ ሄድን፣ ብቻ አራት ቦታዎች ላይ ሄድን። Finally ወደ
ለምን ነበረ የምትቀያይረው ቦታ?
እንግዲህ ያው ያሰበችውን ዓላማ ለማሳካት ነው ማለት ያው ጉዳት ለማድረስ የበቀል አይነት እሱን አይነት ነገር ማለት ነው።
ምናልባት አዎ፣ ቀጥሎ
ከዛን ሄድኩኝ። በአንድ ሁለት ካፌና አንድ ባር ነበረ መሀሉ ላይ። አንደኛው ካፌ ላይ ከአንድ መስመር ስንመጣ ከጓደኛዬ ጋር ቁጭ ብለው ይጠጡ ነበረ። የእሷ የቀጠረቻቸው ልጆች ማለት ነው። እኔን አደጋ የሚያደርሱብኝ ልጆች። ከዛም በኋላ እኔ ሳልፍ አይተውኛል ከጓደኛዬ ጋር። ከዛም በኋላ እስከምደውል ብዬ ትንሽ ምልክ ይዞኝ ስለነበረ አልደውልም ትደውል ምናምን ብዬ ነበረ። የሆነ ካፌ ሄደን ቁጭ አለን። ከዛን ደወለች። ደውዬ የት ነሽ ስላት ፊት ለፊት ነኝ አለች። ወደ ጨለማ ተነስቼ ስገባ ከዚህ በታች አሁን የደረሱብኝ አደጋዎች አሉ። የሕክምና መረጃውም አለ።
እስቲ አንዴ የሕክምና መረጃውን እንየው።
እሺ።
Okay።
የሕክምና መረጃውን እኛ እያየን አንተ ግን ንገረን።
እስኪ አንተ አውራ፣ እኛ እንቀጥላለን ማለት ነው። ለአድማጮች ማሳየት ስላለብን።
እሺ።
Okay።
እንግዲህ በእለቱ ያው የደረሰብኝ ነገር ዋነኛው የቀጠረችው ሰው በጠረባ መታኝ። ያው በድንጋይ የተለያየ ቦታ ላይ።
አንድ ሰው ነው?
አንድ ሰው አይደሉም፣ 10 ይሆናሉ በትንሹ። 10 ሆነው እለቱ eve ነው፣ ያው የዋዜማ በዓል ነው። ዋዜማ ስለነበር ወደ ምሽቱ 3 ሰዓት አካባቢ ነው በግምት እየተጠጋ የነበረው ማለት ነው። ሰው ደግሞ እዛ አካባቢ ራሱን ብዙም አያውቅም ነበረ።
አዎ፣ ያው ዋዜማ ምሽት ላይ ሊኖር የሚችለው ነገር ሁሉም ሰው ይገምታል።
አዎ፣ እና የተወሰኑት ሌላ ሰው መጥቶ እንዳይገላግል ከፍተኛ ጥረት ያደርጉ ነበረ። በተለይ ወደ ስድስቱ አካባቢ ይከለክሉ ነበር።
ይከለክሉ ነበር።
አራቱ ደግሞ ጉዳቱን እኔ ላይ ማድረግ ያሰቡትን ነገር ሲተገብሩብኝ፣ ለምሳሌ አሁን መጀመሪያ ያደረጉብኝ ነገር ምንድነው? በጠረባ ተመታው።
እሺ።
እዛም በኋላ ወዲያው ጭንቅላቴ አናቴ ላይ በድንጋይ ደጋግሞ መታኝ። ዋነኛው አሁን የእሷ boyfriend የተባለው ልጅ ማለት ነው።
የተባለው እሺ።
ከዛ በኋላ ደግሞ ያው ጥርሶቼ ላይ ነው መረባረብ የጀመሩት። አሁን የጥርሴ ግማሽ አካሉ ማለት ይቻላል almost የሚሰራ አይደለም። የተወሰኑት artificial ኦች ናቸው ገብተው የወጡት ማለት ነው። መንጋጭላይም በግራ በኩል ተሰብሯል። የተወሰኑት ተሸራርፈዋል ማለት ነው።
ተሰብሯል።
ከዛ በኋላ ነው እንግዲህ ዝርፊያም ነበረው። ጓደኛዬ ምኔን ለማዳን ሮጦ ገባ። ሲገባ እሱንም ደበደቡት። ከአቅሙ በላይ ስለነበር ጥሎኝ በወደኩበት ሄደ። ከዛን የአንድ ካፌ ባለቤት ነው አንስቶ ጣቢያ ወሰደኝ። ጣቢያ ላይም የሚደረገው ነገር ተደርጎ መጨረሻ ላይ በሕግ ጥላ ስር ዋለች። ከዛን አስፈላጊውን ክትትል ተደርጎ ውሳኔ ልታገኝ ችላለች ማለት ነው።
ወዲያው ተያዘች እሷ።
ወዲያው ሳይሆን ቆይታለች።
አሃ አሃ
ቆይታ ነው የተያዘችው። ብዙ አይነት ትንሽ ድካም ነበረው፣ ትንሽ መጉላላትም ውዝግብም ነበረው።
አሃ
ከዛም በኋላ ግን ውሳኔዋን አግኝታለች ማለት ነው።
Okay፣ በምንድን ነው እርግጠኛ የሆንከው? እሷ ይህንን ነገር ማስደብደቧ ምንድን ነው? አንተ በምንድን ነው ያወቅከው? እሷ like እሷ መላኳን እነሱ ሰዎች በቦታው ላይ ነበረች?
ነበረች ቦታው ላይ፣ ስፍራው ላይ ተገናኝታችኋል።
ቦታው ላይ ነበረች በትክክል። ምክንያቱም አዎ እንትናን በለው እንትና እንትና እያለች ስማችን እየጠራች ነበረ።
Okay፣ እዛው ነበረች፣ እዛው ላይ።
በለው እንትና እንትናን በለው እንዲህ አድርጎኛል እዛው ቦታው ላይ ማለት ነው። ቦታው ላይ ነበር። ከዛን ተያይዛ ነው ከእነሱ ጋር የሮጠችው
ይዛ ወደ ጨለማው ስፍራም ይዛ የገባችው እሷ ነች።
እሷ ነች። እሷ ጨለማው ጋር ቁማ እኔ ወደ ጨለማው ግባ ነው ያለች።
አሃ
ልክ ስገባ ነው ከኋላ በጠረብ
ምን
ለምንድን ነው ግባ ያለች?
የመታኝ።
ነበር ምክንያቱ? Okay ቆይ፣ ምክንያቱ ምን ነበር?
አዎ
እዚህ ሁላ ደረጃ ላይ ያዳረሳችሁ ምክንያቱ ምን ነበረ?
የቂም በቀል ጉዳይ ነው ከእሷ side። እኔ ከእሷ ስለተለየሁኝ ቂም በቀል ውስጧ ስላረገዘ እኔ የመበቀል እርምጃ ነው ዋነኛው ማለት ነው።
እንዴት ጥሎን ይሄዳል ነው።
አዎ
ግን እዛ እሷ ጨለማው ጋር ቆማ አንተን ወደ ጨለማ ውስጥ ግባ ስትልህ እንዴት አምነህ ዝም ብለህ ገባህ?
ያው ፍቅር ነው። በእለቱ አንተ ይደርስብኛል ብለህ
ምንድን ነው ግባ ምን አለ ብለህ ማለት ዝም ብለህ ወደ ጨለማ ውስጥ ግባ ስትባል እንዴት
አዎ በእለቱ ምንድነው ወንድሞች ያሉ ነው ይቆጣጠሩኛል። እንደዚህ እንደዚህ አይነት ችግር ስላለ ና ወደዚህ አንተ እንዳያዩኝ ብላ ነው፣ ለራሷ safety ነው ነገር ነው።
እንዳያዩህ ተደበቅ አይነት ነገር ነው።
እኔም ያው የእሷን ቃልና በጓደኛዬ ግፊት ነው። አንድም ወንድ ነህ ብትሆንም መንቀባረር የለብህም ሂድ ሰላም በላት ታረቁ እያለም የገፋኝ ያው ጓደኛዬ ነበር ማለት ነው።
አሃ ጓደኛ ነው እሱ፣ ያው ሰላማዊ ነው ብሎ ነው።
እሱ ሰላማዊ ነው ብሎ ነው ልክ እንደገባው ነው። ከዛን ያ ሁሉ አደጋ ሕክምናው ላይ ያያችሁትም የደረሰብኝ ማለት ነው።
አዎ አዎ።
በዚህ ምክንያት ትምህርትን አቋረጥክ?
እንግዲህ
አቋረጥኩኝ ከዛ በኋላ ማለት ነው።
ምን ያህል ጊዜ? አዎ
እንግዲህ አሁን ከ2004 ያው የ2000 batch ነኝ።
ምን ያክል ጊዜ ወሰደብህ እንትኑ ሕክምናው ላይ?
ሆስፒታል ሕክምና
ሕክምናው እስካሁን ድረስ እየታከምኩ ነው። ከ2003 እስካሁን ድረስ ሕክምና ክትትል አለኝ ማለት ነው።
ግን ተኝተህ ታክመሃል?
የሕክምና ክትትል አለ።
ተኝቼ በእርግጥ አልታከምኩም።
አሃ
ጥርሴ ግን ታስሮ ቤት ለ4 ወራት ያክል ቁጭ ብያለሁ ማለት ነው። በ panoramic የሲቲ ከፍተኛ ክሊኒክ ታስሮ
ለ4 ወራት። ለረጅም ጊዜ ቤት ውስጥ ለ4 ወር አካባቢ ቤት ውስጥ ነበርክ ማለት መማር የማትችልበት ሁኔታ ነበር ማለት ነው።
ቤት ውስጥ ነበርኩኝ። አልችልም። አዎ ጥርሴም ታስሮ ነበር፣ መመገብም አልችልም።
አሃ
ሲጀመርም ደግሞ ምንድነው ፈሳሽ ነው የምወስደው አሁን ድረስ ማለት ነው።
አሃ አዎ አዎ
ምግብ የሚባል ጥርሴ አይሰራም ሙሉ ለሙሉ በተለይ በዚህ በግራ በኩል ያለው ጥርሴ ስለማይሰራ ህመሙም ከፍተኛ ስለሆነ እስካሁን ድረስ እንትን አልልም ማለት ነው፣ አልበላም።
አሃ አዎ ማትበላ
ስለዚህ ቤት ቁጭ ብዬ ነው እውል የነበረው ማለት ነው።
ምን ያህል ጊዜ ማለት ነው እንግዲህ አሁን ከ2004 ጀምሮ ያለው ማለት ነው ወደ 3 ዓመት አካባቢ።
ይሄ ማለት ነው እንግዲህ
እሺ
አው ቅድም እንደውም ምሳ ከኛ ጋር በሚበላበት ጊዜ ማት አይነት ምግብ ነበር ስናማርጥ ነበር። ግራ ገብቶን እኛ ራሱ አይደለ አያኝክም፣ ይሄን ስንል እሱም አያኝክም፣ ይሄኛውን ስንል እሱም አያኝክም እና ምግብ ቤት ውስጥ ያሉትን ምግቦች እንዳለ ዘርዝረን ነው መጨረሻ ላይ አንድ ምግብ ያገኘንለት።
ምግብ መብላት አይችልም። ጥርሱ አያኝክማ እንዳልክ
Anyways በጣም ያሳዝናል።
ፈሳሽ ነው የወሰደው።
እንግዲህ ምንድን ነው ምን
ያሳዝናል በጣም።
ቢኒ እንትን ብጠይቅልኝ ደስ ይለኛል።
እሺ
የዶክትሬት ዲግሪውን በዚህ ሰዓት ያገኝ ነበርና አቋርጦታል እስካሁን ድረስ። ከዛ በኋላ በአሁኑ ሰዓት ዶክተር ይሆን ነበረ። 2007 ዶክተር ይሆን ነበረ።
መቼ ነበር class የምጨርሰው? አሁን እንደው
2007 የ2000 batch ነኝ 2007
በሁለት ዘንድሮ ትመረቅ ነበረ።
ጓደኞቹ አዎ በዘንድሮ እና
በዚህ ዓመት ይጨርሳሉ እነሱ በዚህ ዓመት።
በዚህ ዓመት ነበር የምትመረቀው በዚህ ዓመት ነበረ።
አዎ
ዶክተር ትሆን ነበረ እና አሁን ይህንን ዶክተር መሆን አለመቻልህ ምን አይነት ስነ ልቦናዊ ተጽዕኖ እንዳለብህ ማወቅ ፈልጎ ነው ኃይሌ የስነ ልቦና ባለሙያው ይህን ጥያቄ ወደ አንተ የሚያቀርበው።
Okay ጥሩ ጥያቄ ነው። ግን የደረሰብኝ አሁን even ጓደኞቼን ሳይ ራሱ አንደኛ የበታችነት ስሜት ይሰማኛል። ማለት እዚሁ medical college ውስጥ የሚማሩ ጓደኞቼን እነሱን ባየሁበት መስመር ላይ አንደኛ ያለማለፍ፣ የበታችነት ስሜት፣ በራሴ ያለመተማመን፣ ጭንቀት፣ እንደገና ደግሞ ጸጸት በጣም ይሰማኝ ነበር ማለት ነው። አሁንም ድረስ ያ ነገር አለ እላይ ላይ ማለት ነው።
የሚጸጽትህ የትኛው part ነው?
የሚጸጽተኝ ከእሷ ጋር የነበረኝ የፍቅር life ሳይሆን ለዓላማ የተሰዋሁት ነገር፣ ዓላማዬን በትክክል succeed አለማድረጌ ማለት ነው። Succeed አለማድረጌ በጣም ይቆጨኛል።
ፍቅር ውስጥ ሳልገባ ቀጥታ አላማዬን ብቻ ትምህርቴን ብቻ ነበር ማሳካት ያለብኝ ብለህ ነው የምታምነው? አሁን ላይ የሚጸጽትህ ፍቅር ውስጥ መግባት ነው ማለት ነው።
አዎ ትክክል ማለት ነው።
እሺ።
ከዛም በኋላ ደግሞ ያው የነበረው በጤናዬ ላይ ያለው ነገር እስካሁን በተያያዥነት ለምሳሌ አሁን በአይኔ ላይ የ sight ችግር አለ፣ የ sight ችግር አለ። በጆሮዬ ላይም በደረሰ እንትን አሁንም የመስማት ከፍተኛ ችግር አለብኝ። እንደገና ደግሞ ከ tension ጋርም በተያያዘ ማለት ነው፣ ማለት depression ጋርም በተያያዘ ከፍተኛ ችግር አለብኝ። አሁንም የካቲት 12 ላይ ክትትል አለኝ፣ የጤና ክትትል አለኝ።
Okay፣ እስቲ እንግዲህ እንደዚህ እናድርግ። አሁን እንግዲህ አድማጮቻችን መስመር እየያዘላቸው ያለ ይመስለኛል። እስኪ በ8111 መጠየቅ የምትፈልጉትን ነገር ጠይቁ። 8111 ላይ በቀጥታ መልእክት በአጭር ጽሁፍ መልእክት SMS በማድረግ 8111 ላይ መልእክት መላክ ትችላላችሁ። እንዲሁም ደግሞ ዮናስም አለ ከመስታወት ጀርባ በ011
በአዎ 550 91 9151 እና 0115 53 60 08 እና 53 60 06
53 60 06 በ60 60 60 06 እና 60 08 ላይ መልእክት መላክ መተው ትችላላችሁ።
06 እና 08 53
ዮናስ አለ፣ በኋላ ላይ መጥቶ የእናንተን ሀሳብ ጥያቄዎችን ማቅረብ እንችላለን። አብዲ ደግሞ 8111 ላይ አለ። እስኪ ለአድማጮቻችን አንድ ነገር ክፍት እናድርግ፣ እንጠይቅ።
እንቀጥላለን። እሺ
አድማጮች የሚፈልጉትን ጥያቄ ካለ ይጠይቁ።
ይጠይቃ። እሺ
ግን ከመልእክት በኋላ እንዲያነሳልኝ የሚፈልጋቸው ጥያቄዎች አሉ። ከዛስ በኋላ ምንድን ነው የሆነው? አሁን አንተ ሆስፒታል ገባ፣ ትምህርት ልትቋረጥ ቻልክ፣ የህግም ጉዳይ ተያዘ፣ ነገሮች መልካም አሚን መስመራቸውን እየሳቱ መጡ፣ ውዝግቡ እየባሰ መጣ። ከዛስ በኋላ በፍቅረኛዋ ወይም አንተ ጉዳት አድርሶብኛል ብለህ የምታስበው አካል አለ። እንደገና ፍቅረኛ ካለች የእነሱ ቀጣይ ህይወት ምን ሆነ? ምንድን ነው የሆነው? መልእክት አለ መሰለኝ አይደለ?
አዎ ግን የህግ ጉዳዮቹ በሚፈለገው system እየሄዱ ነው።
መልእክት እንስማና አድማጮቻችንን የህግ መስመር የህግ ጉዳይ ተይዟል።
ሁሉም መፍትሄያቸውን በአግባቡ አግኝተዋል። አሁን እነዛ ነገሮች አድማጮችም እንደው ምን ተደረጉ ምን ሆኑ የሚሉትን ያው በሀገሪቱ ህግ ተዳኝተዋል። ሁሉም የሚገባውን አግኝተዋል፣ መስመር ይዟል።
መስመራቸው
አሁን እኛ ዋናው አንተ ከሌሎች ጋር ያለህን የእርቅ ጉዳይ በምን አይነት መልኩ ለማስኬድ እንደፈለክና እሱን ነው የምትነግረኝ ከዚህ በኋላ ማለት ነው የምትቀጥለው ሊነግረን የተዘጋጀው እና ስነ ልቦናዊ ጉዳዮቹ ምን ይመስላሉ የሚሉትን ከስነ ልቦና ባለሙያዎቻችን ጋር ውይይት እናደርጋለን።
የህግ ጉዳዮች ህግ ይዞታል ማለት ነው። እሺ እሱ ላይ ነው የምናወራው።
አድማጮች እየተከታተላችሁ ትምህርት አሁን በምን ሁኔታ ላይ ነው ያለው? እንግዲህ ወደ 3 ዓመት አካባቢ ያቋርጠሃል። የመቀጠል ሁኔታው እንዴት ነው?
አሁን ያው ከደረሰብኝ ጉዳት አንጻር ከፍተኛ የስነ ልቦና ቀውስ ነው ያለብኝ። ስለዚህ ወጥና ቋሚ አቋም ስለሌለኝ አሁን ወደዚህ እርቅ ማዕድ ፕሮግራም ስመጣ ዋነኛ ዓላማዬ ራሴን ፈልጌ ማግኘት አለብኝ። ወደ ትክክለኛ position መመለስ አለብኝ። ትክክለኛ የራሴን ባህሪ ፈልጌ ካገኘሁት በኋላ፣ ራሴን ከሆንኩኝ በኋላ ይሄንን ማድረግ የምችለው ደግሞ አንዱ ከዚህ የስልጠና ተቋም ጋራ በሚያደርግልኝ ድጋፍ፣ የስነ ልቦና ድጋፍ።
የስነ ልቦና ድጋፎች ማለት ነው።
አዎ አዎ
እሺ እንደው አሁን ከኃይሌ ጋርም ስታወሩ ነበረ። አሁን ኃይሌንም እሺ
Withdraw ግን ይቅርታ አድማጮች ሊያነሱት ይችላሉ ብዬ የማስበው ጥያቄ ነውና በርካቶቹም ትምህርትህን እንዴት እዚህም እያየሁኝ ነውና ትምህርት ተቋርጦ ቀጠልኮ የሚሉ ነገሮች አሉ።
withdraw አድርጓል።
Withdrawal ሞልታል ሞልታል።
ሞልቻለሁ።
ስለዚህ በማንኛውም ሰዓት
ሞልቼ የመጣሁት በማንኛውም ጊዜው
በማንኛውም ጊዜ መቀጠል ይችላል።
መቀጠል ትችላለህ ማለት ነው።
ወደ ራሴ ስመለስ ቅድም እንዳልኩት መቀጠል እችላለሁ። ነገሮች ሲስተካከሉልኝ ጊዜውን ጠብቄ መቀጠል እችላለሁ።
የሕክምናም የህግ ማስረጃ ስላለ ትክክል።
አዎ
Okay፣ እስቲ
ከፍቅረኛ ጋራ ግን በነበራችሁ ግንኙነት ውስጥ ፍቅረኛ ያው የህግ ሁኔታው በፈቀደላት መልኩ ማረፊያ ቤት እንድትሄድ ተደርጋ ነበርና ወደ ማረሚያ ቤት በምትሄድበት ሰዓት ግን ነፍሰ ጡር እንደነበረች ነግረህናል።
አዎ
በምን ደረጃ ላይ ከዛ በኋላ ያለውን ሁኔታ እስኪ ንገረን።
አዎ በምትገባበት ሰዓት ነፍሰ ጡር ነበረች። ያው አንተም እንደገለጽከው የ3 ወር almost የ4 ወር ምናምን ቢሆን ነው።
የስንት ወር ነፍሰ ጡር ነበረች? እሺ
ምናልባት አሁን ካለብኝ
ማስታወስ ሁኔታ። እሺ
የማስታወስ ችሎታ አንጻር ብዙም ላላስታውሰው እችላለሁ እንጂ ከዚያ አይበልጥም። እዛው ነው እስር ቤት ነው የወለደችው። እዛው በታሰረችበት ማረሚያ ቤት ወለደች።
ማረሚያ ቤት ውስጥ
ወደ ሕግ ተቋም ስትመጣ ያው ልጁን አቅፋ ነበር የመጣችው ማለት ነው።
ነፍሰ ጡር ሆና ነው ወደ ማረሚያ ቤት የገባችው።
አዎ ነፍሰ ጡር ሆና ማለት ነው የገባችው። እዛው ነው የወለደችው።
አሁን የነበራትን ቆይታ ጨርሳ ወጥታለች አይደለ? እሺ ልጁ ማን ጋር ነው ያለው?
አሁን ልጁ ያለው እሷ ጋር ነው።
አባቷ አንተ ነህ አይደለ ወይስ
እኔ ነኝ ብዬ ነው ሙሉ ለሙሉ ማስበው።
እሷስ ማን ነው ትላለች?
እሷ በእርግጥ ህግ ተቋም ላይ ያው ሁለት አይነት አቋም ነው ያላት።
ምን ምናምን?
ህግ ቦታ ላይ ያለች ያው ስንከራከር በደረሰብኝ ጉዳት ተገቢውን ፍትህ ለማግኘት በምጥርበት ጊዜ ወደ እኔ ነበር የምታሳብበው።
ወደ አንተ ነበር።
አሁን ከወጣችና ጉዳዩን ጣጧን ከጨረሰች በኋላ ግን የእሱ ልጅ እንደሆነ አድርጋ የምትናገረው።
እሺ እሺ። አንተ ግን የኔ ልጅ ነው ለማለት ምንድን ነው ያነሳሳ ነገር ወይም እርግጠኛ እንዴት ልትሆን ቻልካ?
ምን ያክል thank you።
በጣም የሚገርመው ነገር ከዛ አስቀድሞ እኔና እሷ በምንጋጭበት ሰዓት አንድ ጓደኛ ያልኳችሁ እጅግ የማከብረው ጓደኛዬ አሁን በ lecturer ነት ያለው ማለት ነው፣ እሱን ከኔ ልጅ አይፈልግም እያለች ሁሌ እንትን ትለው ነበረ፣ ትነግረው ነበር እና ልጅ እፈልጋለሁ ንገረው ትለው ነበር።
እሺ
እና በዛ አጋጣሚ የሆነ ጊዜ የተፈጠረ በእኔና በእሷ መካከል የተፈጠረ ግንኙነት ነበረ። ከዛ time ጀምሮ ነው እንግዲህ ነገሮች እንትን ማለት የጀመረው። ከዛ በፊትም ያው ይሄው አደጋውን ያደረሰብኝ ልጅ ሁለት ሶስት ጊዜ አግኝቷት እሷን ያው ልጅ ለማግኘት ከእሷ ከፍተኛ ጥረት ያደርግ እንደነበር፣ አንደኛ ረጅም ጊዜ ነው አብረው የቆዩት ከውጭ ከመጣች በኋላ ያደርግ እንደነበረም ካፌ ውስጥ ቁጭ ብለን ከእሱ ጋር አውርተናል። በሰላሙ መንገድ ምርመራም ሊያስመረምራት እንደሚችል ይነግረኝ ነበረ እንዳልቻለ።
አሃ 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 ምን ይላል?
ከዛ በኋላ ከኔ ጋር ግን አዎ እሱ የሚለው አንዴ አሁን የሆነ ሰዓት ላይ ቁጭ ብለን ያወራንበት ጊዜ ነበረ እና ቁጭ ብለን talk ስናደርግ የልጁን ፎቶ አሳየኝ ምናምን ብዬው ነበርና almost አውጥቶ አሳይቶኛል።
እሱም የኔ ልጅ ነው ነው የሚለው ወይስ?
እና አንተን ይመስላል ወይ እስኪ ተመልከተው ምናምን ስለው በእርግጥ እኔን አይመስልም፣ ግን ልጁ ሁለት ምክንያቶች ነው የሚያቀርበው። አንደኛ አባባ ስለሚለኝ ወሰንኩኝ፣ ሁለተኛ ደግሞ ከሱ ከተስፋዬ ጋር ምንም አይነት ግንኙነት አላረግንም። ብዙ ቦታ ላይ እንደሄድን ግን እሱም ያውቃል እንደተዝናናን ያውቃል። ግን ምንድነው ምንም አላረግንም ብላ ስለማለችልኝ እና ደግሞ ግንኙነት ተራ ነገር ነው ብዬ ስለማምን ነው የተቀበልኳት።
እንግዲህ እሱም የኔ ልጅ ነው ነው የሚለው፣ አንተም የኔ ልጅ ነው ነው የምትለው ማለት ነው። እና እሷስ ምንድን ነው የምትለው? እንግዲህ የምታውቀው እሷ ናት ብለን ነው እኛ የምናምነውና የልጁን አባትነት ማን ነው ነው ያለችው?
እንግዲህ ቅድም እንደገለጽኩት ነው በህግ ቁጥጥር ውስጥ እያለች almost ከኔ ጋር የነበረው process ስለነበር በህግ ውስጥ ወደ እኔ ነበር የምታሰብበው። ከወጣች በኋላ ግን አሁን ሙሉ ለሙሉ አንደኛ ባለኝ የኑሮ ስታንዳርድም ስለምታፍር ማለት ነው ስለምታፍር ወደ እሱ ነው።
ወደ እሱ ነው።
አዎ
ግን ፎቶን አውጥቶ አሳይቶኛል ብላል። ማንን ይመስላል ልጁ?
ልጁ በትክክል እኔ ራሴን ነው የሚመስለው።
አንተን ነው የሚመስለው?
አዎ እሱ እንደውም ምንድነው በጣም ቀይ ነው።
ልጁ
አዎ በጣም ያ ማለት አደጋውን ያደረሰብኝ ልጅ ቀይ ነው የሆነ ትንሽ፣ ይሄ ደግሞ አዎ በጣም ይቀላል።
ያደረሰው ቀላ ይላል ከአንተ ማለት ነው። ልጁ ጠይም ነው።
ይሄ ደግሞ ቸኮሌት ነው፣ ቸኮሌት አይነት color ነው።
ስለዚህ chocolate color ነው ያለኝ እያልክ ነው? Chocolate color ነኝ እያልክ ነው?
ጠይም ነው ማለት ነው።
እኔ እንጃ።
እሺ ስለዚህ
Okay ጥሩ። አሁን ምንድን ነው ሁለት ነገሮች ናቸው የሚኖሩት ቢኒ፣ አድማጮቻችን መስመር እንዲይዝላቸው ስለምፈልግ ነው። ታሪኩ ልብ ይነካል። ይሄ ፕሮግራም የሆነን ሰው ስሜት ለመንካት የሆነን ሰው ስሜት ደግሞ ለመጉዳት ወይም ለማስደሰት አይደለም የምንሰራው። የምንሰራው ሰላምን ፍለጋ ነው። ሰላም ፈልገን ነው። ሰላም ለእያንዳንዱ ቤተሰብ ያስፈልጋል። የሰው ልጅ በምድር ላይ በሚኖርበት ጊዜ ሊኖረው የሚገባው መሰረታዊ ነገር ሰላም ነው። እያንዳንዱ ዋጋ እየከፈልን ያለ ነው ሰላምን ለማግኘት ነው። ስለዚህ ሰላምን የምንፈልገው ጉዳይ ስለሆነ አሁን አንተ አንድ ራስህ ቅድም እንዳልከው ከራስህ ጋር መታረቅ ያለብህ ይመስለኛል። ጥያቄህም ይመስለኛል። አንደኛው ነገር የህግ ጉዳይ ህግ ይዞታል። ህግ እንደ ህግ መስመር እያስያዘው ራሱን ተከትሎ የሚሄድ ይሆናል። ግን ያንተን ጥያቄ ለማስተናገድ መጀመሪያ ጥያቄ ይጠይቅ፣ የሚፈልገውን ጥያቄ ይጠይቃል፣ የምትፈልገውን ጥያቄ ታስተናግዳለህ። ግን መስመራችንን እንዳንስት አሁንም በጣም አስምሬ ልነግርህ የምፈልገው ነገር ወይም ለአድማጮቻችን ማስቀመጥ የምፈልገው ነገር የመበቃቂያ መድረክ አይደለም ይሄ ቦታ፣ ይሄ ቦታው ራሱ አይደለም። ስለዚህ ቦታው የሰላም ቦታ ነው። ስለ ሰላም ነው እያወራንም ያለ ነው። ከዛ በኩል ያሉት አድማጮች በጣም እንዲያስቡ ስለፈለግኩ ነው። አንዳንዴ እዚህ SMS ላይ የማያቸው ነገሮች ስላሉ ነው። እና እስኪ ኃይሌ የምትጨምረው ነገር ካለ ወደ እሱ እንምጣና የመጨረሻ ሀሳቡን ወደ ተስፋ የምናመጣ ይሆናል ማለት ነው።
አዎ ተስፋዬ እንግዲህ ከዚህ የእርቅ ማዕድ ፕሮግራም ላይ የቀረበበትን የመጣበትን የሚፈልገው ነገር የሚነግረን ይሆናል ከኃይሌ ሙያዊ ማብራሪያ። ምክንያቱም ረጅም ጊዜ ቆይታ አድርገሃል።
ከዛ ቀጥሎ ግን የእነሱንም ሀሳብ ለአድማጮች ማድረስ ይሆናል። እሺ፣ የእነሱንም ሀሳብ ማድረስ ይሆናል።
እሺ እሺ እሺ። እንግዲህ ብዙ ስላወራችሁ የእሱን ስነ ልቦናዊ ችግሮችም ስለተረዳ
አመሰግናለሁ። ብዙ መጀመሪያም ከኔ ጋር የተገናኘ ነው።
ምን ማለት እንችላለን? እሺ
መጀመሪያም ከተስፋዬ ጋር ማለት ነው። እና አሁን እሱ ወደኛ ፈልጎ የመጣው ነገር አለ። የእሱ ፍላጎት ይጠበቃል። እኛ በ therapy በ counseling ም ስንሰራ የደንበኞቻችን ፍላጎት ነው መጀመሪያ የምናስቀድመው፣ በዛ መልኩ ነው የምንሄደው። ነገር ግን አድማጮች ለምሳሌ በጣም እንደዚህ ከባድ ነገር ነው የተሰማው። በእርግጥ በጣም ስሜትን የሚጎዳ ነገር ነው። ለኛ በህይወታችን ውስጥ ለኛ የምንለው ሰው የሆነ በደል ያደርስብናል። ለህይወታችን ህልውና አስጊ የሚሆንም ችግር ሊያደርስብን ይችላል። ስለዚህ የሚሰማን ስሜት ይኖራል። በህይወታችን ውስጥ የምናጣው ነገር ይኖራል። ማውራት የምንፈልገው ምንድነው? እኛ በዚህ ጊዜ እንዴት ነው እኛ ስሜታችንን አስታርቀን ስሜታችንን አለሳልሰን እና እንዲሁም ደግሞ ባህሪያችንን ሀሳባችንም አስተካክለን መኖር የምንችለው፣ ህይወታችን ማስቀጠል የምንችለውና በዛው ግንኙነት ውስጥም ጥሩ የሆነ ግንኙነት እንዲኖርና በጣም ህይወታችን ሰላማዊ እንዲሆን የምናስቀጥልባቸው ጭብጦች አሉ። ዋና ዋና ነጥቦች ማንሳት ያለብን ማለት ነውና በዚህ አድማጮች እንደው በጣም በህይወታችን በደል ያደረሱብን ሰዎች ይኖራሉ። በስሜት የበደል ስሜት እየተሰማን በዛ በበደል ስሜት ተሳስረን የምንኖራቸው ሰዎች በቤታችን፣ በአካል በአካባቢያችን፣ በቅርባችን ያሉ ሊኖሩ ይችላሉ። እንዲሁም ደግሞ በአካል ወይም በአካባቢያችን ከቅርባችን ሳይኖሩ ቀርተው በሀሳባችን ውስጥ ግን እየተመላለሰ አብሮን የሚኖር የስሜት ትስስር ወይም ቁርኝት ሊኖር ይችላል ማለት ነው። ስለዚህ የመጀመሪያ ነገር የምናነሳው ምንድነው? ይቅር ማለት ምን ማለት ነው? እንደገና ምህረት ማለት ምን ማለት ነው? ከዛስ እንዴት ነው ይሄ ነገር መስተካከል የሚችለው? የሚያመጣው ተጽዕኖ ይቅር አለ ማለት ምንድነው የሚለውን አብረን ብናይና ብንወያይ ደስ ይለናል ማለት ነው። ስለዚህ ይቅር ማለት እንደው እናንተ ከእናንተ ብጠይቅ ደስ ይለኛል። እናንተ ለምሳሌ እንደው እንዳልክ ይቅር ማለት ምን ማለት ነው? ይቅር ባይነት ምንድን ነው? ለምሳሌ ደንበኛችን ባለታሪካችን ተስፋዬ ይቅር ማለት በራሱ የቻለ እንትን ይኖረዋል እና እንደው አንተ ልጠይቅ እሱን ልጠይቀው መሰለኝ።
እሱን ብጠይቀው መጀመሪያ ጥሩ ነው።
ከኔ ጋር ያወራነውን ነገር ስላለ ነው። እንዴት ነው ቅርርባችሁ?
እንግዲህ ይቅር ማለት ምን ማለት ነው ብትለኝ ያው ከስራ angle ነው የምመልሰውና ስለዚህ እሱ ባለ ጉዳይ ቢመልስ።
አዎ አዎ እስቲ እንደው ላንተ ልንገርህና ምንድን ነው ላንተ አሁን ለምሳሌ ምንድን ነው ይቅር ማለት ላንተ ምንድን ነው?
ይቅር ማለት በምድር ላይ ስንኖር እጅግ በጣም ምንድነው የተሸነፉ ማሸነፍ እንደማለት ነው ብዬ ነው እንትን የምለው። እንደገና የደረሰብህ ከሌላው ሰው አርቅቀህ አጉልተህ በመልካም ነገሮችን አስበህ የደረሰብህን ነገር መተው እንደማለት ነው። የደረሰብን ክፉ ማንኛውም ክፋት ትተህ ከዛ ሰው ጋር በሰላም አብሮ መኖር ማለት ነው።
ይቅር ማለት እንደው ምን ይጠቅማል? ለምን ምን ያደርጋል? ምን ጥቅም አለው?
የውስጥ ሰላም ታገኝበታለህ።
አሃ ይወስድ ቦታ
ከራስ ጋርም ትታረቃለህ። ከህሊና ጋር አትጋጭም። ከስጋትም ትላቀቃለህ።
አሃ
ማህበራዊ ህይወትን ይጎለብታል። በጣም ብዙ ጥቅም አለው። ጤናማ ያደርጋል ከመጠን በላይ።
በጣም ጥሩ መልስ ነው የመለሰልኝ። እና ይቅር ማለት በመጀመሪያ ደረጃ መርሳት ማለት ነው ብለን የምናስብ እንኖራለን። መርሳት ማለት አይደለም። የደረሰብንን በደል የደረሰብንን ክፋት በፍጹም መርሳት አንችልም። በደል ያደረሱብንን ሰዎችም መርሳት አንችልም። ይቅር ማለት ግን ምንድነው? በእኛ በምንጎዳበት ጊዜ የሚከሰቱ የስሜት አይነቶች አሉ። እነዛን የስሜት አይነቶች አንዳንዶቻችን ይዘናቸው አምቀን ወደ ውጭ ሳናስወጣው ዘላለም ውስጥ ለውስጥ እየተብሰለሰልን እንቀጥላለን ማለት ነው። ለምሳሌ የንዴት ስሜት አንዱ ነው መገለጫው። በጣም በህይወታችን ውስጥ ሰዎች በደል በሚያደርሱበት ጊዜ ንዴት ጎልቶ የሚወጣና በጣም አደገኛው የሆነ የስሜት አይነት ነው ማለት ነው። እና ይህን የስሜት አይነት ማውጣት መተው ማለት አይደለም፣ ማውጣት ነው። ማውጣት የምንልበት ዋናው ምክንያት ምንድነው? ሙሉ ለሙሉ የንዴት ስሜቱ ከጭንቅላታችን አይጠፋም። በማይጠፋበት ሁኔታ ምንድነው ንዴቱን ወደ ውጭ ገንፍሎ እንዲወጣ አቅጣጫ መስጠት ማለት ነው። ለምሳሌ ከፍተኛው የንዴት ደረጃ ላይ በመድረስ ነገር ግን ተገቢ በሆነ መንገድ ማለት ምንድነው? ሌሎች ሰዎችን ወደ ግጭት የሚመራንና ወይም የበለጠ ለምሳሌ በቀል ወደ በቀል ብናስታውስ ለምሳሌ ምንድነው እኛ ላይ ክፋት የሰሩብንን ሰዎች በተመሳሳይ በክፋት በምንመልስበት ጊዜ በጥናት መሰረት በሳይንሳዊ ጥናት መሰረት ምንድነው እነዛ ሰዎች ሰዎችን ቢበቀሉም እንኳን ተመሳሳይ ድርጊት በሰዎች ላይ ቢያደርጉም እንኳን የበለጠ ስሜታቸው ንሮ መናደዳቸው የበለጠ ንሮ ነው የተገኘውና ስለዚህ ዋናው ነገር ይቅር ማለት ምንድነው? ስሜቱን ማውጣት ማለት ነው። ስሜቱን እርግፍ አድርጎ ገንፍሎ እንዲወጣ ማድረግ ማለት ነው። እንዲወጣ የሚደረግበት ዋናው ደግሞ መንገድ ምንድነው? ስሜቱ ከፍተኛ ደረጃ ላይ እንዲደርስ እንዲሰማን እንዳይሰማን ማድረግ አይደለም። ስሜቱ እንዳይሰማን ማድረግ አይደለም። መናደዱን እንናደዳለን፣ ግን ያ ስሜት እንዲወጣ ማድረግ ነው። ከዚህ ጋር ተያይዞ ይቅር ማለት ምንድነው? ሂደት ነው። ሂደት ነው። በአንዴ የተበደልነውን በደል በአንዴ ማቆም አንችልም። በሂደት በቀኖች፣ በሳምንታት እንደዚህ ራሱ እያወጣ ነው እያወጣ ነው እያወጣ ነው ስንመጣ የሚጠፋ ነገር ነው ማለት ነው። ይቅር ባይነት ማለት ሌላው ምንድነው? ተመሳሳይ ድርጊት ውስጥ አለመግባት ማለት ነው። ዋናው ነገር ምንድነው? ይቅር ባይነት የሚጠቅመው በተለይ በተለይ ህይወትን ለማስተካከል በሀሳብ በስሜትና በባህሪ ህይወትን አስተካክሎ ትርጉም ይዞ እንደገናም ደግሞ አላማን ይዞ ለማስቀጠል የሚያስችል ስሜትና የአእምሮን ይዞታ መቸርን ማለት ነው ይቅር ባይነት ማለት። እና ስለዚህ ይቅር አለማለት በራሱ የሚያስከትላቸው ስሜታዊ፣ አእምሯዊና አካላዊ የሆኑ ጉዳቶች አሉት። ለምሳሌ ረጅም ጊዜ እሱም የሕክምና ባለሙያ ስለሆነ በተለይ የንዴት ስሜት አድሬናሊን የሚባል አንድ ሆርሞን አለ። እሱ እንዲመነጭ ያደርገዋል። እሱ እየመነጨ እየመነጨ ሲመጣ በተለይ በትዳር ውስጥ ያለን ሰዎች ብዙዎቻችን በልብ ህመም እንደገና በስኳር እንዲሁም ደግሞ ተላላፊ ባልሆኑ የአካል ህመሞች የምንሰቃይ ሰዎች እንኖራለን ማለት ነው። በውስጣችን የንዴት ስሜት እና ሌሎችም ስሜት ይዞ ማስቀጠል ለምሳሌ ድብርት ያስቀጥላል። ለምሳሌ ሰዎች ከበደሉም በኋላ ድብርት አብሮ የሚቀጥለው አንዱ የስሜት ችግር ነው ማለት ነው። እና እነዚህን ስሜት ይዞ መቀጠሉ በእርግጠኝነት እንደው አድማጮች የምንናገረው ምንድነው፣ በህይወታችን ውስጥ ሰዎች በበደሉን ጊዜ ያንን ስሜት ማውጣትና ያንን ስሜት ያንን ማስተካከል በማንችልበት ጊዜ አካላችንና የህይወታችን አስተሳሰባችንና ስሜታችንም የሚሽመደበድበት ሁኔታ ስላለ ያንን ስሜት የማውጣት ልምምድ ብንለማመድ ጥሩ ነው የሚል ሀሳብ ነው የምንገልጸው ማለት ነው።
እሺ።
ራሱን ችሎ የሚገርም ነገር በሳይንሳዊ መንገድ ይቅር እንዴት ማለት እንደሚቻል ልምምድ አለ። በሳይንሳዊ መንገድ therapy አለው ራሱን ችሎ ይቅር ማለት። ለምሳሌ እሱ ላይ የደረሰበት ጉዳት፣ ለምሳሌ ከጉዳት በኋላ የሚከሰት የጭንቀት አይነት መድኃኒት አሳይቶኛል። አንድ fluoxetine የሚባለው ምንድነው? ለጭንቀትና ለድብርት በተለይ ለድብርት የሚሰጥ የመድኃኒት አይነት ነውና እሱን መድኃኒት እየወሰደ ነው። ይሄ ድብርቱ የሚመጣው በመጀመሪያ ደረጃ ከጉዳት በኋላ የሚከሰት የጭንቀት አይነት ውጥረት አይነት አለ። ከዛ በኋላ ደግሞ እየቆየ ሲመጣ ህይወቱ አላስተካከልለት ሲል እንደገና ማስተካከል አልችል ሲል ትምህርቱን ሲያቋርጥ ያን ሲጀምር ያኛውን ሲተው ህይወቱ ትርጉምና ዓላማ ስለማይኖር ድብርት ስሜት ውስጥ ይገባል ማለት ነው። አሁን በምንድነው እየተቆጣጠረው ያለው? በመድኃኒት ነው። ግን ዘላቂው የሚሆነው ደግሞ ምንድነው? ስሜቱ ውስጥ አውጥቶ ክህሎቶችን ተለማምዶ ህይወቱን አስተካክሎ መቀጠል ሲችልም ነው ማለት ነው።
የኛ ትልቁ ዓላማ ይሄ ነው ኃይሌ።
አዎ።
አሁን የኛ ትልቁ ዓላማ ይሄ ነው። አድማጮችም እንዲያውቁት የምንፈልገው ነገር እንደገና በነገራችን ላይ የእሱን በዛ በኩል ያሉ ባለጉዳዮችን አናግሬያቸው ነበር። የእነሱንም ሀሳብ በኋላ ላይ የምጠቅስ ይሆናል እና አንደኛው ግን እንደ ምክንያት አንደኛው ነገር ያለው ይሄ ነው።
እሺ።
በቃ ይቅር ያለ መባባል የስሜት አለ፣ አደገኛ የሆነ ስሜት አለ፣ አደገኛ ህመም አለ። በድሎኛል፣ እነሱም by the way በድሎናል የሚል ስሜት አለ፣ ጎድቶኛል የሚል አይነት ስሜት አለው።
አዎ።
ገብቷል። አሁን እኔም ከእነሱ ጋር ስነጋገር የነበረው አሁን አንተ ያልከውን ነገር ነበር ሳስቀምጥላቸው የነበረው ይቅር ማለትና የይቅርታ ስሜት ከዚህ ያለው የስሜት አሁን ካላችሁበት ጤናማ ያልሆነ ስሜት እናውጣችሁ እናግዛችሁ ነው እያልን ያለ ነው። እኛ እያልን ያለ ነው ይሄ ነው። የመታረቅ ያለመታረቅ ጉዳይ ብቻ አይደለም። ያንን ስሜት አሁን ያሉበትን ስሜት እንዲወጡ ከዛ ስሜት እንዲወጡ እንድናግዛቸውና እስኪ ከመልእክት በኋላ የምንመለስ ይሆናል።
እሺ። እንግዲህ ያው ተስፋዬም እንግዲህ በቀጣይነት ኃይሌ ወደ ምክር አገልግሎት ይገባል አይደለ? ከዚህ በኋላ በፖስተሪቲ የስነ ልቦና ባለሙያዎች የምክር አገልግሎቱን የሚቀጥል ነው የሚሆነው። የእሱን የምክር አገልግሎት ወጪውን ሙሉ የሚሸፍኑት ደግሞ የዛሬው ስፖንሰሮቻችን። ዛሬ በርካታ አድማጮች እንግዲህ በስልክ መስመራችን ላይም በ8111 ላይም የተለያዩ መልእክቶችን እያደረሱን ነው። 8111 ላይ ያሉትን አብዲ አንተ የምትነግረን ይሆናል።
እንግዲህ በርካታ ጥያቄዎች መጥተዋል። እንግዲህ ከመጡት ጥያቄዎች ውስጥ አብዛኛዎቹ የዛሬው ባለ ታሪካችንን ምላሽ የሚጠይቁ ሲሆኑ ደግሞ የተወሰኑት ደግሞ እነ ኃይሌ ምላሽ የሚሰጡበት ይሆናል።
እሺ።
ከዛ ውስጥ ለምሳሌ የመጀመሪያው አድማጫችን ምንድን ነው ያለው? አንተ መለያየትህን ከወሰንክ በኋላ በአዲስ ዓመት ዋዜማ ስትቀጥርህ ትንሽ እንኳን እንዴት ልትጠራጠር አልቻልክም? በተለይ በመካከላችሁ መልካም የሚሆን የሚባል ግንኙነት አልነበረምና ሲደመር ደግሞ የቀጠረችህ ቦታና ደግሞ እንድትገባ የተባልክበት ቦታ ደግሞ ለከፍተኛ ጥርጣሬ የሚዳርግ ነበረ ብለውሃል።
አነጋገርህ አሁንም የምታፈቅራት ይመስለኛል። እውነት ግን አሁንም ፍቅር አለህ ብሎ የጠየቁ አድማጮችም አሉ። ሌላው እንግዲህ አድማጭ ምናልባት የምታውቅ ሰው ትመስለኛለች። በጣም ያሳዝናል። ባለ ታሪኩ ከዚህ በፊት ከኔ ጋር እንደዋወል ነበር፣ ግን በውስጡ በነበረው ፍርሃት ማን እንደላከሽ አውቃለሁኝ በማለት ከፍተኛ የሆነ ጥርጣሬ ነበረው። በዚህ የተነሳ መደዋወልን አቆምን። ፈጣሪ ከአንተ ጋር ይሁን ብላሃለች። ትንሣኤ ከማዞሪያ ብላናት። እንግዲህ ሌላው አንድ አድማጫችን ቢኒ የመጨረሻ ስልኳ 2483 የሆነ ደውላልናለች።
እሺ።
ከራሷ ጋር በተገናኘ ነው። እንግዲህ አሁን ከእንዳልክ ጋር እያወራ ነበረ። ትንሽ ለሷ ጥያቄ እንግዲህ ፖስትሪቲ ምላሽ ሊሰጠው የሚከብደው ጥያቄ ስለሆነ በተለይ የሕክምና ባለሙያ ምናልባትም ደግሞ የ gynecologist የማህፀን ሐኪም ብታይ የበለጠ እንመክርሻለን። ከዛ በተረፈ እንግዲህ
ከእሱ ጋር በተያያዘ ግን የስነ ልቦና ጫና ካለባት ደግሞ ወደኛ ማምጣት ትችላለች።
ወደ ቢሮአችን ትምጣ። የመጨረሻ ስልክሽ 2483፣ ያው ጥያቄሽን እዚህ ጋር ማቅረብ ስላልፈለግ ነው። ሌላው ህይወትህን ካበላሸ ሴት የተወለደ ልጅ ምን ያደርግልሃል ሊባል ይችላል። እናንተ እንድትመልሱበት የፈለግኩበት ነው።
አዎ
ምክንያቱም እኛ አድማጫችን ያሉት ለምን ምክንያቱም እንደዚህ ህይወትህን ካበላሸችብህ ልጅ የተወለደ ልጅ ለምን ትፈልገዋለህ? ለምን ፍግም ብሎ አይቀርብህም የሚል አይነት ስሜት ነው።
አዎ
እስቲ ቆይ ጥያቄዎች ልመልስና እንዳትመልሱላታለች። ለዛ ነው እንግዲህ እናንተ ምላሽ የምትሰጡበት ያልኩኝ። ሌላ በቀል የፈጣሪ ነው፣ ይቅር በማለት ትልቅነትህን አሳይህም ያሉ አድማጮች አሉን። እንደዚሁም እኔም ተመሳሳይ ነገር አጋጥሞኛል። ምናልባት እንዳንተ የኃይል ጥቃት ባይደርስብኝም ግን ከፍተኛ የሆነ የልብ ስብራት ደርሶብኛል። በጣም ትወደኛለች፣ ታፈቅረኛለች ከሚባለው አፍቃሪ ክህደት ተፈጽሞብኛል ብለዋል። አንድ አድማጫችን ደግሞ እውነት ይቅርታ ከልብ ከሆነ እውነቴን ነው የምልህ ለበርካታ ወንዶች ተምሳሌትም ጀግና ነህ ብለውሃል። እንዳልክ ሌላ አሁንም እናንተ ምላሽ እንደሰጡ ፈልገው ልክ አልፎ አልፎ እንደምንለው እንግዲህ ብዙ ጊዜ ሰዎችን በጅምላ መፈረጅ አይቻልም ይባላል እና ድሮም ሴት የሚል ማለት ነው በጅምላ ሴቶችን ፈርጆ የመኮንን አይነት ስሜት ያላቸው።
ድሮም ወንድ ይባላል።
አዎ በፊት ቀደም ሲሉ እንግዲህ ሴቶች ይመጡ በነበረበት ሰዓት ደግሞ ድሮም ወንዶች ነበር። ዛሬ ደግሞ በርካታ ድሮም ሴት የሚሉ አይነት ቃና ያላቸው text ኦች እየመጡ ነው እና ይህን ነገር እንግዲህ በርካታ ጊዜ እኛ ፕሮግራም ላይ እንናገራለን፣ ግን ማለት በቂ የሆነ ለውጥ እየመጣ ነው ብዬ አላሰብኩኝም እዚህ ጋር ከማየው text አኳያ።
አዎ ትክክል አብዲዬ፣ የመጨረሻ መልእክቱን ያስተላልፍና የእነሱን ሀሳብ ደግሞ ላቅርብ።
ደውለውልናል። አዎ እንግዲህ የእርቅ ማዕድ ላይ ለመምጣት ያነሳሳህ ነገር ምንድን ነው? ምን ፈልገህ ነው የመጣኸው? ይህንን ነገር እንስማውና ከዛ እንዳልክ ደግሞ ሌሎች ከአንተ ጋር ተያያዥነት ያላቸውን ግለሰቦች አናግሯል። የእነሱ ምላሽ ይነግረናል።
እሺ፣ እንግዲህ በመጨረሻ ማስተላለፍ የምፈልገው ነገር ወደዚህ የእርቅ ማዕድ ፕሮግራም ላይ ለመምጣት ዋነኛ ምክንያት የሆነኝ ነገር ምንድን ነው? ለሁለት ነገር ነው የመጣሁት።
እሺ።
አንደኛ ውስጤ ሰላም የለውም፣ ፍራቻ አለ፣ ስጋት አለ። ይህንን ሰላም ወይም ይህን ሰላም የማጣት ሁኔታ ደግሞ ከውስጤ ነቅዬ ለመጣል ሁልጊዜም ሰላማዊ ህይወት ለመምራት የምችለው ይቅርታ ማድረግ ስችል ነው። ይቅርታ ለማድረግ ደግሞ ማድረግ እየፈለግኩኝም ማድረግ የማልችልባቸው ብዙ ምክንያቶች አሉኝ፣ ከአደጋውም ከደረሰብኝም ጉዳት አንጻር ማለት ነው። ይህንን ነገር ደግሞ በቀላሉ ማድረግ የምችለው እንደዚህ አይነት ስነ ልቦና ድጋፍ የሚያደርጉ ተቋማቶች ጋራ cooperate አድርጌ መሰልጠንም የተለያዩ መውሰድ ያለብኝንም የተለያየ ስልጠና ወስጄ ድጋፍ አግኝቼ እንትን እንድል ነው ማለት ነው። አንደኛው ይሄ ነው።
ስለዚህ ይቅርታ እባካችሁ እንታረቅ እያልክ ነው።
አዎ አዎ
በቃ ወደ ሰላም ከልባችን እንቶ እያልክ ነው ያለው።
ይህንን
አዎ አዎ ትክክል።
ይህን መልእክት እንግዲህ ለሁለቱም ነው የሚሆነው።
ለሁለቱም አዎ
ሁሉም ነገር እንቶና
ድብደባውን ላደረሱበትም ለፍቅረኛው
አዎ በአጠቃላይ
እንቶ ይሄ እንግዲህ በፍርድ የተያዙ ጉዳዮች አሉ፣ በህግ የተያዙ ጉዳዮች አሉ። እነሱ እንደው መስመር የሚይዙበት መንገድ ካለ መስመር ይዘው፣ እኔና እናንተ ግን እንቶ በቃ ከልቤ ይቅርታ አድርጌያለሁ ነው እያልክ ያለው።
ትክክል። አዎ አዎ አዎ
ጥሩ። እሺ፣ አንደኛው ጥያቄ ይቅርታ አድርጌያለሁ ወደ ሰላም ህይወት እንመለስ ነው።
አዎ።
ሁለተኛው ጥያቄስ?
ሁለተኛው ጥያቄ ደግሞ ያው ቅድም ለመግለጽ እንደሞከርኩት እስር ቤት ላይ እያለች የወለደችው ልጅ፣ ማረሚያ ቤት እያለች የወለደችው ልጅ የኔ እንደሆነ ነው 100% እማምነው፣ እምነቱም አለኝ።
ማረሚያ ቤት የሚሰማው
ስለዚህ ልጁ የኔ መሆኑ እንዲረጋገጥ ተረጋግጦም ደግሞ መልካም ፈቃደኝነቷን አሳይታ የኔ ከሆነም እኔም መወጣት ያለብኝን ኃላፊነት እንድወጣ እንድታረጉልኝ ስል ነው። በቃ ለእነዚህ ለሁለት ምክንያቶች ነው።
Thank you። እንግዲህ አድማጮቻችን የተስፋዬን ጥያቄ የሰማችሁት ነው፣ እንደሰማችሁት ነው። በዛኛ በኩል ያላችሁትም ፍቅረኛም እንደገና ደግሞ የፍቅረኛም እንደገና ሌላው ፍቅረኛ የተባለው አካልም ጥያቄውን እንደሰማችሁት ነው። የይቅርታ ጥያቄ፣ ይቅርታ እንደራረግ ጥያቄና ልጁ የማን እንደሆነ ይለይልኝ ነው። እኔ ደውዬ ነበር፣ ሁለቱም ጋር ደውዬ ነበረ። እሷ ጋር በምደውልበት ጊዜ የእሷ ምላሽ የመጀመሪያው ስልኬን እንዴት አገኘኸው ነው። ያው ስልኳን ያገኘሁበት መንገድ አለ። እንዴት ስልክ ይህንን ስልክ ማንም ሊያውቀው አይችልም፣ ይህንን ስልክ እንዴት አገኘው የሚል ጥያቄ ነው የመጀመሪያው ጥያቄ ማለት ነው። ኧረ እባክሽን ግድ የለሽም ስልኩን እንተወውና እስኪ በደረሰው ጉዳይ ላይ ከእርቅ ማዕድ ነው የምደውለው፣ እንዳልክ እባላለሁኝ፣ እንደዚህ እንደዚህ አይነት ጉዳይ እናንተን ጉዳይ በሰላማዊ መንገድ ለመፍታት ነው የመጣሁትኝ ስል እኔ እኮ ማረሚያ ቤት እሷ አይደለች የምታናግረኝ፣ በነገራችን ላይ ሌላ ሰው ነው የሚያናግረኝ፣ ግን እሷ እንደምታናግረኝ ነገር ተደርጎ ነው። ለምን እንደሆነ ይሰማኛል፣ ይገባኛል። አጠገብየው እየሰማች ምላሽ እየተሰጣጡበት ነበረ። Understand አድርጓለሁ። እንደ አንድ አማካሪ የሚገባኝ ስሜት አለ፣ ስጋትም አለ፣ ጭንቀትም አለ፣ ስሜትም አለና በጣም በተረበሸ ሁኔታ ውስጥ እንዳለች ይሰማኛል። እኔ የሚሰማኝን ነው። መጨረሻ ላይ ስልኩን ላነሳው ሰው ያስተላለፍኩት መልእክት እባካችሁ እንርዳት ነው ያልኩትኝ። እንርዳት። እሷ በአሁን ሰዓት ደስተኛ ነሽ ወይ ብለህ ብትጠይቀኝ እኔ ላረጋግጠው የሚሰማኝ ነው አሁን የምናገረው። ከስልክ መልእክቱ የተነሳ ስሜቷ ደስ የሚል ስሜት ውስጥ አይደለችም ያለችው የመጀመሪያው። ስለዚህ እንርዳት የሚል መልእክትን ያስተላለፍኩትና እነሱ እንሰማዋለን፣ በስልክ መስመር መግባት ካለብንም እንገባለን አሉ። እንግዲህ እኔ ሲያናግሩኝ የነበሩ ነው። ወዲያውኑ ወደ ሁለተኛው ሰው ነው፣ ወደ ፍቅረኛ ወደሆነ ሰው ነው የደወልኩትና ስደውል ስሜቱ ላይ ንዴት ነበር። እባክህን ተረጋግተህ አናግረኝ። እንዴት አለኝ። ተጎድቻለሁ፣ እኔም እኮ ተጎድቻለሁ። ህይወቴ ዘመኔን ሁሉ 4 ዓመት እንዴት አይተወኝም? 4 ዓመት በቃ ይተወኝ፣ ይተወኝ፣ በቃ ይተወኝ፣ ይተወኝ፣ እባክህን በእናታችሁ ተውኝ የሚል መልእክትን ያስተላልፍና I mean ልብ ይነካል። ከሱም በኩል ሆነ ስታየው ሰላም እፈልጋለሁ፣ አሁን እያመመኝ ነው ያለው፣ በቃ ይህንን ነገር ሳስበው ራሱ በሳጫለሁ፣ እናደዳለሁ፣ እባክህን ተወኝ፣ ህግ ይዞታል፣ በህግ እንጨርሳለን የሚል ነገር አለ። ዋናው ነገር ግን አንተ ከሱ ጋር ለመታረቅና እባክህን ታርቀ ነገሮችን ወደ ሰላም መስመር እናምጣቸው፣ ከኛ ጋር እንነጋገር ስለው ተረጋግቼ አስቤበት በትክክል መጥቼ ከእናንተ ጋር አወራለሁ ብሎኛል። በእርግጠኛነት ይህን ፕሮግራም ከሰማው በኋላ መጥቶ ከኛ ጋር በመነጋገር መስመር እንደምናስይዘው ተስፋ አድርጋለሁ። ሁለተኛው ነገር የልጅ ጉዳይ ተነስቶ ነበረ። እኔ አስመርምሪያት የሚያምን ከሆነ ያስመረመርኩበትን document ማየት ይችላል። ልጁ የእኔ ነው፣ በቃ ልጅክ የኔ ነው የሚል document መረጃ ይዣለሁ። መረጃውን ለምን አያይም? በሽማግሌዎችም ፊትም ይህን ነገር ገልጬለታለሁ። ይህን ነገር ላናነሳ ተነጋግረናል። ስለዚህ ልጁ የኔ ነው፣ የኔ የሚሆንበት የሕክምና ማስረጃዎች አሉኝ። ስለዚህ የሚያምን ከሆነ በእንደዚህ አይነት መንገድ ይመን ብሎኛል። ስለዚህ የት እንዳስመረመረው ምናምን ነገሮችን ካጣራም በኋላ በቀላሉ እኛ መስመር ልናስይዘው የማንችልበት ምንም ምክንያት የለም። የተመረመረበትን ሁኔታ document ኦቹን አይተን ማረጋገጥ እንችላለን። ሁለተኛው ግን የሚሆነው ምንድን ነው? እሱም ያለው በቃ የኔ ነች የልጁ የኔ ነው ብሎ የሚጠራጠር ከሆነ ለምን አስመርምሮ እውነቱን አያውቀውም? እንደውም የእርቅ ማዕድ ላይስ ምን አስመጣው? ምን አስመጣው? በቀላሉ እኮ አስመርምሮ በውጭ እዛው መጨረስ ይችል ነበረ። ምን አመጣ የሚል ነገር ነግሮኛል። እዚህ የተመጣበት ትልቁ ምክንያት ልጁ የኔ ነው ያንተ ነው የሚለው ነገር ለማረጋገጥ ሳይሆን ከፍተኛ የሆነ የስነ ልቦና ድጋፍ ተደርጎ ነገሮችን በሰላም ለመፍታት ነው። ስለዚህ for sure ይህንን ፕሮግራም ካዳመጡት በኋላ እኚህ አድማጫችን ወይም ደግሞ እኚህ ባለጉዳዮች ከኔ ጋር ተነጋግረን በሰላም ሁኔታዎችን እንደምንፈታቸው ተስፋ አደርጋለሁኝ። እንደ ግለሰብ አይደለም እኔ የማናግረው፣ እንደ ድርጅት ነው። እንደ ግለሰብ እንዳልክ አይደለም የሚያናግረው ወይም ኃይሌ አይደለም የሚያናግረው። ከእናንተ ጋር ስንነጋገር የምንነጋገረው እንደ ድርጅት ነው። ድርጅታችን በሚሰጠን መመሪያ መሰረት ትክክለኛ የሆኑ ድጋፎችም ስላሉ እነዚህ ድጋፎቻችንን ተጠቅመን መግባት ያለብን ቦታ ገብተን መስራት ያለብን ነገር ሰርተን ጤናማ የሆነ ሰላም ውስጥ እንድትገቡ መርዳት ያለብን ነገር ደግሞ እንድንረዳችሁ ነው እየሰራን ያለ ነውና ስለዚህ ይህንን ነገር ለማድረግ ደግሞ ሆስፒታሎችም ቢሆኑ የሕክምና ተቋሞች፣ ፍርድ ቤት፣ እንደገና ደግሞ የፖሊስ ተቋሞች በአጠቃላይ እስካሁኑ ድረስ እንደሚተባበሩን አሁንም እንደሚተባበሩን ተስፋ አድርጋለሁ። ያው አጋሮቻችን ስለሆኑ specially የአዲስ አበባ ፖሊስ ኮሚሽን የኛ አጋር ስለሆነ፣ ፌዴራል ፖሊስም የኛ አጋር ስለሆነ በእርግጠኛነት ሁሉም ነገር እንደሚረዱን ተስፋ አድርጋለሁኝ። ስለዚህ በአጠቃላይ ያለው ሁኔታ ይሄ ይመስላል። አንተ ግን ዛሬ ብቻ እርግጠኛ ነኝ ልንገርህ፣ ይቅርታ ስላደረግ በሰላም ታድራለህ። እመነኝ፣ ዛሬ ይቅርታ ስላደረግ ብቻ ዛሬ በሰላም ታድራለህ። ቀጣዩስ ከስነ ልቦና ባለሙያዎቻችን ጋር አብረ የምትሰራ ይሆናል። ከውስጥህ ስሜቱ እንዲወጣ የኛ የስነ ልቦና ባለሙያዎች ድጋፍ ያደርጉልሃል። አሁንም ለሚስትም ለልጅም እንደገና ደግሞ ለህፃኗ ልጅም ለህፃኗም ለእናትም ለልጅም ሊደረግ የሚገባ ማንኛውም የምክክር ድጋፍ ካለ ወደኛ ቢሮ እንድትመጡ ልጠቁማችሁ እወዳለሁኝ ማለት ነው። አመሰግናለሁ። ቢኒ ይህን ይመስላል።
እሺ፣ እናመሰግናለን።
አድማጮችም መልስ እንዳገኙ ተስፋ አድርጋለሁ።
አዎ፣ አድማጮችም መልስ አግኝተዋል። ቅድም አብዲ አንድ ጥያቄ አንስተህ ነበረ፣ ምላሽ ያስፈልገዋል ብለህ ነበር እንዳልክ፣ ምናልባት በአንድ ደቂቃ ውስጥ መመለስ ከቻለ እንዳልክ
አዎ፣ ሁለት ጥያቄዎች አሉ እንግዲህ የተመለሱ። አንደኛ ቅድም ይሄ በጅምላ ሰዎችን የመፈረጅን ነገር አሁንም አድማጮቻችን አካባቢ እንደሱ አይነት እየመጡ ነው። ሌላኛው ደግሞ አንድ አድማጫችን ከእሷ የተወለደ ልጅ ቢቀርብስ ብለዋል። እንደዛ አይከብድም?
ምንድን ነው? አሁን እንግዲህ ይህንን ከስነ ልቦና angle እና ኃይሌም ሊያዩት ይችላሉ። ተው አተው የምንለው ነገር አይደለም፣ ቀላል ነገር አይደለም። ያው የስሜትም ጉዳይ ስለሚኖር ይሄ ቲጂ ብትኖር ደግሞ ዛሬ ስለ philia therapy ብዙ ታወራ ነበረ። Blood connection ከሆነው የ philia ከ therapy ው ጋራ ከሕክምናው ጋራ ብዙ ነገር ልታወራን ትችል ነበረ። ይሄ ተው አተይ ተይ እንጂ ተው እንጂ የሚባል ነገር እኛ ጋር አይሰራም። እንደ ሙያ ማዕከል፣ እንደ ባለሙያዎች ማዕከል እያንዳንዱ ነገር እንደ ባለሙያ ወደ ጥልቀት ገብተን በጥልቀት አይተን መርምረን መወገድ ያለበት እንዲወገድ፣ መስተካከል ያለበት እንዲስተካከል የምንረዳበት ሁኔታ ነው የሚኖረው። ሁለተኛው ነገር ግን ወንዶች ወይ ወንዶች ወይ ሴቶች የሚባል ነገር generalization ነው፣ አይሰራም። በጣም ብዙ መልካም ወንዶች አለን። እጅግ በጣም ብዙ ወንዶች አለን፣ መልካም ወንዶች። እንደገና ደግሞ መልካም ያልሆነን ትክክል ያልሆኑ ስራዎችን የምንሰራ ወንዶችም አለን። ይህ የታወቀ ነገር ነው። በተመሳሳይ ሁኔታ ጥሩ የምንሰራ ሴቶች አለን፣ ጥሩ የማንሰራ ሴቶች አለን።
ለዛ በአሁን በሙያ መልካምና አንድ ስብዕና አንድ ግለሰብ ውስጥ አንድ ባህሪ እንደ ስብዕና አይቆጠርም እና አንድ ግለሰብ ራሱ አይጠቀለልም። መጥፎ የሚሰራ ሰው ውስጥ የሆነ ጥሩ ነገር አለ በሙያ ውስጥ ማለት ነው እና ያን ጥሩ ነገር ማበልጸግ፣ እንዲያወጣው ማድረግ፣ መርዳት ነው እንጂ በእኛ ሙያ ውስጥ ለምሳሌ ሰው ልጅ በመሰረቱ ጥሩ ነው ነው የኛ ማለት ሙያዊ እንትን በመሰረቱ የሰው ልጅ ጥሩ ነው፣ የሰው ልጅ በመሰረቱ ጥሩ ነው የሚል እንትን ነው ያለን።
እሺ አድማጮቻችንም እንግዲህ ፕሮግራማችን አዎ።
ስለዚህ መልስ አግኝቷል ማለት ነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።